ሰላም ጤና ይስጥልኝ። እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ በየሳምንቱ ወደ እናንተ የምናደርሰውን ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ማድረሳችንን ጀምረናል። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን። እንግዲህ አርሂቡ እንደሚታወቀው በተለያየ የሙያ መስክ ላይ የተሰማሩ ግለሰቦችን የሙያ ተሞክሯቸውንና እውቅናቸውን በተለይ ደግሞ የስራ ፍሬያቸውንም እዚሁ ስቱዲዮ በመጋበዝ በዛ እያዋዛን ከእናንተ ከተመልካቾቻችን ጋር በቀጥታ ቆይታ የምናደርግበት መሰናዶ ነው። አብራችሁ እንድትቆዩ አሁን በአክብሮት ጋብዛለሁኝ። እንግዲህ ዛሬ ደግሞ እንግዳዬ ያደረግኳቸው ሰው በተለይም ሰፊ ጊዜያቸውን በሀገር ውስጥና ከሀገር ውጭ በመምህርነት ከዛም በኋላ ደግሞ በአጫጭር ጽሁፎች እንደዚሁ ሲሳተፉ ቆይተው አሁን ደግሞ በቅርቡ ዳጎስ ያለ ከ700 ገጽ በላይ የሆነ አዲስ መጽሐፋቸውን ጽፈው ለአንባቢ ለማቅረብ ሽር ጉድ በሚሉበት ሰዓት ላይ ያገኘኋቸው እንግዳዬ የ74 ዓመት የእድሜ ባለጸጋ ናቸው። እንግዲህ ጥሩ ጊዜ ይኖራል ብዬ አስባለሁ። ደራሲ መምህር ደመቀ አዳሙ እንኳን በሰላም ወደ ስቱዲያችን መጡ።
እንኳን እናንተም በሰላም ቆያችሁኝ።
እንግዲህ የተለያዩ ጉዳዮችን እናነሳለን። ቀደም ሲል ከተመልካቹ ጋር ጠቆም ለማድረግ እንደሞከርኩት ሰፊውን በሀገር ውስጥ የሚሆን ከሀገር ውጭ የነበረውን የመምህርነት ጊዜ የማይጠገበውንና ብዙ ነገሮችን የምንማርበትን የህይወት ልምዶውን ከዛ በተረፈ ደግሞ ያው ሰፊውን ጊዜ ደግሞ የጨው ዘር በሚል ሰፊ ገጾቹ ከ700 በላይ የሆኑትን መጽሐፉን ደግሞ ተመልካቹን እያስተዋወቅን ቆይታ እናደርጋለን ማለት ነው። በድጋሚ አሁንም በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም እድሜና ጤና ይስጥልን። አክብረውን ስለመጡም ደግሞ እግዜር ይስጥልኝ።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ እላለሁ።
እንግዲህ በስቱዲዮ ስልካችን 011 550 51 74 በቀጥታ እየደወላችሁ የዛሬ እንግዳችንን መምህርና ደራሲ ደመቀ አዳሙን በቀጥታ ማግኘት ይቻላል። ከአንድ መልእክት በኋላ ተመልሰን ወደ እንግዳችን እናመራለን ማለት ነው። በድጋሚ አርሂቡ መልካም ጊዜን ተመኘን።
Some fruity flavor.
Taste some fruity flavor.
Some fruity flavor. Some fruity flavor.
Taste the fruity flavor.
Flavor the moments, taste the fruity flavors with Mirinda.
እንግዲህ ቀደም ሲል ከመግቢያዬም ላይ ለመግለጽ እንደሞከርኩት ሰፊውን የህይወት ልምዶን እየከፋፈልን በመካከሉም ደግሞ የተመልካቹን የስልክ መልእክት እያስገባን ነው ቆይታ የምናደርገውና በተለይም ደመቀ አዳሙ የት ተወለዱ? እስቲ መጀመሪያ ይህን የልጅነት ጊዜውንና አካባቢውን እንዲሁም የተማሩባቸውን ጊዜያቶች ደግሞ የልጅነት ጊዜ ስለሆነ እንደው ለጨዋታችን መነሻ ብናደርገው ምን ይመስልዎታል?
አዎ፣ እንደተባለው እኔ የተወለድኩት ቀደም ሲል ጎጃም ጠቅላይ ግዛት እየተባለ ይጠራ በነበረው በደብረ ማርቆስ አውራጃ በደጀን ወረዳ ርዕሰ ከተማ ደጀን ደጀን ከተማ በ1941 ዓ.ም ነው።
ደጀን ከተማ። ደጀን ለአባይ ድልድይ ቅርብ ነች።
አዎ፣ በጣም ቅርብ ናት። አፋፉ ላይ ገዢ መሬት ላይ የተመሰረተች ከተማ ናት።
እሺ፣ እስቲ እባክዎ ጨዋታውን ይቀጥሉ እስቲ።
እሺ፣ እና በዚያ አካለ መጠን በደረስኩበት ማለት በ7 ዓመት ሲሞላኝ በደጀን አንደኛ ደረጃ ትምህርት ቤት ተምሬ ከዚያም የስምንተኛ ክፍል ብሔራዊ ፈተናዬን ካለፍኩ በኋላ እንደገና በዛ አካባቢ ሁለተኛ ደረጃ ትምህርት ቤት በዛን ወቅት ባለመኖሩ የተነሳ።
እስከ ስምንተኛ ክፍል ብቻ ነው ትምህርቱን መማር የቻሉት?
አዎ፣ እስከ ስምንተኛ ክፍል። አዎ፣ ደጀን ከተማ ውስጥ።
እዛው ደጀን ከተማ ውስጥ ነው። እሺ፣
ከዚያ በኋላ ብሔራዊ ፈተና ወስጄ በጥሩ ውጤት በማለፌ ወደ ደብረ ማርቆስ ንጉሥ ተክለ ሃይማኖት ሁለተኛ ደረጃ ትምህርት ቤት ገብቼ ለመማር ቻልኩ።
9ኛና 10ኛ ክፍል ትምህርት ከጨረስኩ በኋላ የዛን ጊዜ በነበረው የመምህራን ማሰልጠኛ ኮርስ ለመሳተፍ የሚሰጠውን የቃል ፈተናና የጽሁፍ ፈተና አልፌ ደብረ ብርሃን መምህራን ማሰልጠኛ
ከጎጃም ወደ ሸዋ እንግዲህ የዛን ጊዜ አከላለሉ
ወደ ሸዋ፣ አዎ ከጎጃም ወደ ሸዋ
መጡ።
መጥቼ በደብረ ብርሃን መምህራን ማሰልጠኛ 11ኛና 12ኛ ክፍል
ለመምህራንነት ነው፣ ለመምህርነት ነው።
ለመምህርነት እጩ መምህር ሆንኩኝ።
እጩ መምህር ሆኑ።
11ና 12ን ከጨረስኩ በኋላ የዛ ጊዜ external examination የሚባል ከትምህርት ሚኒስቴር የሚሰጥ ነበረ።
እሺ፣
ይሄ external examination የሚባለው ፈተና ሙሉ በሙሉ ተማሪዎችን ሊለካ፣ ተማሪዎችን ሊመዝን የሚችል ፈተና ነበር። ያንን ያላለፉ በዝቅተኛ ደመወዝ ተቀጥረው በአወጡትና በመረጡት አካባቢ ሄደው እንዲያስተምሩ ሲደረግ፣ እኛ ደግሞ በሙሉ ደመወዙ፣ ማለትም የዛ ጊዜ መነሻው 230 ብር ነበረ።
በጣም የዛን ጊዜ እንግዲህ 230 ብር መቼስ እንደው ጊዜውን መምህር እንደው ጊዜውን የምናስታውስ ዓመተ ምህረቱ መቼ ነበረ?
አዎ፣ በ1960ዎቹ ነው እና በዚያ ነው ትምህርቴን አጠናቀቅኩ፣ ተመረቁኝ።
ትምህርቱን አጠናቀቁ፣ ተመረቁ። ስለዚህ ወደ ስራ መስክ የመግባት እድሉ መጣ።
መጣ።
እንግዲህ መምህርነት መቼስ በዛን ወቅት ደግሞ በጣም
አዎ፣
ፈጣሪ አድራጊ ነው፣ የሚከበር ነው። ስለዚህ ከደብረ ብርሃን ማሰልጠኛ ከመምህራን ማሰልጠኛው ተመርቀው ሲወጡ ወዴት ይሆን እንግዲህ ጠመኔና ጥቁር ሰሌዳ ለማግኘት በዛ የወጣትነት ቆፍጣና ወኔ ተማሪዎችን ለመመገብ እድሉን ያገኙት የትኛው አካባቢ ነበር? የትኛው የሀገራችን አካባቢ?
የዛን ጊዜ አዎ፣ ከመጀመሪያውኑ ማለፋችን ከታወቀ ከተረጋገጠ በኋላ በዕጣ ነበር የምንመደበው ድልድሉ እንጂ ራሳችን በመረጥን አልነበረም።
ድልድሉ እስቲ እንደው ወዴት ይሆን የደረሰው ጣው?
የዛ ጊዜ አሩሲ ክፍለ
አርሲ ክፍለ ሀገር
ሀገር በጢቾ አውራጃ ሀሌላ
አንደኛ ደረጃ ነው።
የሚባል ምክትል ወረዳ አስተዳደር ነበረች። እዚያ ደረሰኝ። እዚያ በእርግጥ ከአንድ መምህር ጋር እንደ ርዕሰ መምህር ሆኖ ሁለት ሆነን self contained የሚባል የትምህርት አሰጣጥ ያንን ይዘን እስከ አራተኛ ክፍል እናስተምር ነበረ።
እንደ ሙከራ ነው self contained የሚባለው ነው።
እንደ contained ማለት እኔ ለምሳሌ አንደኛና አራተኛ ክፍል ሳስተምር እሱ ደግሞ ሁለተኛና ሶስተኛን ያስተምራል። አንድ ክፍል ውስጥ እና በገበሬ ማህበር
በጣም ይገርማል። ስለዚህ እንደው የተወለዱባትን ከተማ ደጀንን አቋርጠው መጡና በድሮ እንግዲህ ሸዋ ክፍለ ሀገር ደብረ ብርሃን መምህራን ማሰልጠኛ ስልጠናውን ወሰዱ፣ ትጥቆን አደራጁ።
እዚያ ደረሱ።
እንግዲህ ሳይማር ያስተማረኝን ወገኔን ብለው ደግሞ በጣም ደስ የሚል ነገር ነው። ቅሌን ጨርቄን ሳይሉ ደግሞ በቀድሞ አርሲ ክፍለ ሀገር ጢቾ ወረዳ ወደ መምህርነቱ ስራ ገቡ።
አዎ፣
ስለዚህ ምንም የመባባት እናቴን አባቴን የሚባል ነገር የለም።
የሚያሰኝ አልነበረም። በእርግጥ
እንደው የድሮ ወኔውን ነው እኮ አሁንም እንዲጋባ ስለምንፈልግ ነው። ለአዲሱ ትውልድ ይሄ ቀላል ነገር አይደለም አይደለ?
አዎ፣ የዛ ጊዜም እንደዚሁ ስንደለደል በጣ ነበር። በጣም የሚያስገርመው ነበር ነገር ለእኔ እጣ ሆኖ የደረሰኝ ሽፍቶች አሉበት። በበቅሎ በፈረስ ተጉዘን ልንደርስበት ከምንችልበት
ብዙ መሰረተ ልማት ያልተሞላበት ነው።
ያልተሟላበት እዛ ስለነበረ ተጉዤ በሁለተኛ ቀኑ ነው የደረስኩት።
በጣም ይገርማል
በአጋጣሚ ክረምት ነበረ። እዚያ ከደረስን በኋላ ከአንድ መምህሬ ጋር እሱም ርዕሰ መምህር ሆኖ እኔንና እሱንና አንድ ዘበኛ ነበር የሚያስተዳድር።
እንጂ ሌላ መምህራን የሉም ብዙ።
ሌላ መምህራን የለም።
በጣም ይገርማል።
ቤታችንም በዛው በትምህርት ቤቱ እጥረ ግቢ ውስጥ የተዘጋጀ ነበረ።
በጣም ደስ ይላል። እንግዲህ ቆይታችንን አሁንም እንደዚሁ እያዋዛን ነገሮችን በሙሉ እያወራን እንቆያለን ማለት ነው። ተመልካቹን እድል ልስጥ። አሁንም 011 550 51 74 የቀጥታ የስቱዲዮ ስልካችን ነው። እየደወላችሁ የዛሬ እንግዳችንን መምህርና ደራሲ ደመቀ አዳሙን በቀጥታ ማግኘት ይቻላል ማለት ነው። ስለዚህ የምርጫ ጉዳይ አይደለም፣ የሀገር ጉዳይ ነው። እኔ ተምሬያለሁ፣ ስለዚህ ደግሞ እኔ ያገኘሁትን እውቀት ሌላው ወገኔ ደግሞ ያገኝ በሚል ከዚህ በፊት አይተውት የማያውቁት ቦታ ነው አርሲ ክፍለ ሀገር እንዳሉት ደግሞ ብዙ መሰረተ ልማት ያልተሟላበት ነው።
አዎ
ስለዚህ እናትና አባቶን ቤተሰቦን ተሰናብተው መቼስ ያው በአመት አንዴ ነው እንግዲህ አይደለ?
በአመት አንዴ ነው፣
ስራው መምህር እረፍት መቼስ ያው ክረምት ላይ ነው።
ክረምት ላይ ነው።
ስለዚህ ተጀመረ ስራ።
ስራ ተጀመረ። ያንን ስሰራ ሳለ
እንደ መቼስ የመጀመሪያ የመምህርነት ጊዜውን አይረሱትም።
አልረሳውም።
በቃ ስራ ተጀመረ።
አዎ፣ ስራ እንደተጀመረ ከዚያው ከትንሽቷ ከተማ እንደ ጓደኛ አድርገን እንደ ቤተሰብ አድርገን ከብዙዎቹ ጋር እኔና ጓደኛ ትውውቅ ፈጥረን ነበር። በአጋጣሚ ይህንን በጣም ይቀርበናል የምንለውን ጓደኛችንን ሽፍቶች ማታ መጥተው ይህን ያህል ገንዘብ ካልሰጠህን ብለው ራሳቸው በተመኑት መሰረት ሳይሰጣቸው ሲቀር በያዙት መሳሪያ ገደሉት፣ የቅርብ ጓደኛችንን።
የቅርብ ጓደኛውን በጣም የሚገርም፣ በጣም ያስደነግጣል መቼስ በወቅቱ።
በዛ የተነሳ አዎ በዛ የተነሳ በ7 ወሬ ተመልሼ ስሬ አባ መርሳ የሚባል እዚያው አሩሲ ክፍለ ሀገር ጭላሎ አውራጃ መጥቼ እንዳስተምር ተደረገ።
እዛው አርሲ ክፍለ ሀገር ውስጥ ነች ስሬማ። በ7 ወሮት።
በ7 ወሬ። በዚያ በጓደኛችን መሞት የተነሳ እኔ አላስተምርም ብዬ ለትምህርት ቤቶች ጽሕፈት ቤት በማመልከቴ ለአርሲ በአጋጣሚ ከእድሜ ጋር ከነበረኝ በጣም ወጣትነት አኳያ ስሬ እንድመደብ ተደረገ።
እንደው ግን መምህር መቼስ 7 ወር ይዟቸው የተጓዟቸው ተማሪዎች ይኖራሉ አይደለ?
አዎ፣
ስለዚህ ማን ተረከባቸው ተማሪዎቹን ታዲያ?
እነሱ በተመላላሽ ነው የሚማሩ።
አሃ፣
ተመላላሽ ሆነው ከወላጆቻቸው እየመጡ ነው የሚማሩ።
ትምህርቱን ማን ይቀጥልላቸዋል?
ከዚያ በኋላ የተደረገው እኔ በዚህ አካባቢ ሄጄ ማስተማር አልችልም የሚል ቁርጥ ሀሳብ ሳቀርብ በእኔ ምትክ ሌላ ሰው ተላከ እና ተላከ። እኔም
እርስዎ ወደ ስሬ ሄዱ፣ ወደ ስሬ ሄዱ።
ስሬ ኃይሌ አባ መርሳ ከሚባል ትምህርት ቤት እንዳስተምር ተደረገ።
በጣም ደስ ይላል።
አዎ፣
ምንድን ነው ያጠኑት እርስዎ በመምህራን ማሰልጠኛ? እንግዲህ ሁለገብ ነው የሚኮነው።
የዛ ጊዜ ሁለገብ ነው። ሁለገብ ሆኖ ነበር ያለው ሙያችን እንጂ major እና minor የሚባል ነገር አልነበረም። ሁለገብ ትምህርት ነው።
ስለዚህ እንግዲህ የ7 ወር የጢቾ ቆይታውን እንደገና ወደ ስሬ ገቡ። ስለዚህ ስሬ ሲሄዱስ እንደው አዲስ ቦታ መልመድ ደግሞ እንደ አዲስ ከባድ ነው የሚሆነው መቼስ ተማሪዎችንም
የዛን ያክል ቀደም ሲል ሀ ብዬ ከጀመርኩበት ትምህርት ቤት የከፋና የከረፋ አልነበረም። በጣም ተመቸኝ። ሁለተኛ አፋፍ ላይ በመሆኗ በትራንስፖርትም በምንም በምንም ደግሞ ከናዝሬት ጋር ከፍተኛ ግንኙነት ስለነበራት ቅርብ ናት።
ቅርብ ነች።
ተዝናንተን ነበር ከሌሎቹ መምህራን ጋር የምንኖርባት።
ስለዚህ ቅዳሜና እሑድም ወደ አዳማ ናዝሬት ወረድ ማለት ነገር ነበር።
አዎ አዎ። ከዚያ በኋላ እንደገና እዚያው እንዳለሁኝ ትምህርትን ለማሻሻል ሲባል ኮርስ ተሰጠ በክረምት፣ እሱም
በዛው በተቀጠሩበት ዓመት ማለት ነው።
አመት። አሁን ያ Teachers in Service Program ይባል ነበረ። በአዲስ አበባ ዩኒቨርሲቲ ነበር የሚሰጥ በክረምት በክረምት። ያንን ኮርስ ወስጄ አለፍኩ። ፈተናውን ሳልፍ ለ4 ዓመት ተከታታይ በክረምት ሰዓት ብቻ ወይም በክረምት ጊዜያት ብቻ እንዳጠና ተደርጎ equivalent to diploma አይነት ወረቀትና መረጃ ተሰጠን። በዛ success ስለሆንኩ ያ እንደሆነ ልክ አብዮቱ ሊፈነዳ አንድ ዓመት ሲቀረው 1965 ዓ.ም.
65
እንደገና ወደ አርሲ ወደ ጎጃም ተቀየርኩ።
ወደ ትውልድ አካባቢው ተመለሱ።
አዎ፣ በራሴ ፈቃድና ፍላጎት ደጀን ትምህርት ቤት ተደለደልኩ። ደጀን መለስተኛ ሁለተኛ ደረጃ social studies እያስተማርኩ እያለሁ እንደገና በዚያው በ66 ዓመተ ምህረት አብዮቱ ፈነዳ።
መቼስ ከባድ ነው የሚሆነው አይደለ? በዛን ወቅት እንግዲህ እስኪ እንደው ያዝ እናድርገውና እኔም ሀሳብ ልሰንዝር።
አዎ
በተለይ የመምህርነቱ ጊዜው ወጣትነት ነው። አብዮቱ እንግዲህ ግርግር ነበረ።
አዎ፣
66 አብዮቱ ፈንድቶ ለ67 መስከረም 2 ሽግግር ለማምጣትና የደርግ መንግስት ወደ መንበረ ስልጣኑ ከመምጣቱ በፊት መቼስ ከባድ ግርግር ነበር። ብዙ ትምህርት ቤቶችም ተዘግተው ነበር።
ተዘግተው ነበር። በዛ አካባቢ በደጀን ርዕሰ ከተማም ከፍተኛ የሆነ የተመሰቃቀለ በገጠሩም በከተማውም ይሄ ነው ተብሎ ሊባል የማይችል የመደናገጥም አልፎ አልፎ ደግሞ ሌሎችም ደግሞ ያንን ወቅትና ጊዜ እንደ አጋጣሚ ተቆጥረው ለመዝረፍ፣ ለመንጠቅ ወይም የራሳቸውን ፍላጎት ለማርካት የማያደርጉት ነገር የለም እና ያ በዚያ እንዳለ በከተማው አካባቢ ላይ ከፍተኛ የሆነ ሽብርና መነሳሳት ነበር።
ከባድ ከባድ ነው። ከባድ ነው። እንደው ደስ የሚል ነገር ነው። እንግዲህ እርስዎ በንጉሱ በአፄ ኃይለ ሥላሴ ዘመነ መንግስት የመምህርነት ጊዜውን ጀመሩ። ከዛ በኋላ እንግዲህ አሁን ወደ አብዮቱ ጊዜ ደግሞ ልንመጣ ነው።
አዎ።
ስለዚህ እንግዲህ አብዮቱ ደግሞ ሊፈነዳ አካባቢ ከባድ፣ ቀደም ሲል እንዳሉት እርሶም ግርግር ነበርና ይሄ ጎራ የመለየቱ ነገር ደግሞ ከባድ ነው። በተለይ ደግሞ አስተማሪም ሲኮን የሚከብድ ይመስለኛል። ስለዚህ እንደው በተለይ የዘመቻም ነገር አልነካዎትም? እድገት በህብረት መቼስ መደበኛ መምህራን አልዘምቱም ይመስለኛል።
እዚያ ሳንደርስ ሙሉ በሙሉ መምህራንና ሰፊው ተማሪ ነበር ያንን የአብዮት እንቅስቃሴ እንመራው የነበረ። ከተማውን ሙሉ በሙሉ ህዝቡ ከኛ በስተጀርባ ነበር፣ ከኛ ጎን ነበር። እናደርገው የነበረው እንሰራ የነበረው በተለይም የተለያዩ የመንግስት መስሪያ ቤት ኃላፊ የሆኑትን በቀጥታ ወስዶ በእስር ቤት በማስገባት፣ ቆራጭ ፈላጭ ሆነን የዛ ጊዜ በህዝብ እየታገዝን፣ በገጠሩ በከተማውም እየታገዝን፣ ተዋናይ ሆነን፣ መሪ ሆነን፣ ተጠሪ ሆነን ያንን ከተማ እንመራው የነበረው መምህራን ነበር።
እናንተ ነበራችሁ፣ መምህራን ነበራችሁ። ስለዚህ እርሶም አንዱ ነበሩ ማለት ነው።
እና የዛ ጊዜ አብሬ ከነበሩት የእንቅስቃሴው አባሎች ጋር፣ እንቅስቃሴ ፈጣሪ ከነበሩት ጋር አብሬ ተሳታፊ እንደነበርኩ አሁን አስታውሰዋለሁ።
በጣም እንደው የማርክሲዝም ሌኒዝም ጉዳይ ነካዎት ማለት ነው።
የዛ ጊዜ ማርክሲዝም ሌኒዝም ለእውነት ስለ እውነት ፍጹም አይታወቅም። በጊዜያዊ ወታደራዊ አስተዳደር ደርግ ከታወጀ በኋላ፣ መግለጫ ከተሰጠ በኋላ እንጂ
እሱን ልናነሳ ፈልጌ እኮ ነው። አብዮቱ ከፈነዳ በኋላ ለማለት ፈልጌ ነው ይሄን ያነሳውበት ጉዳይ።
አብዮቱ
ንጉሱም በ66ቱ ግርግር ተወዣበሩ። ከዛ በኋላ እንግዲህ በ1967 መስከረም 2 ከስልጣን ወረዱ።
ወረዱ።
ስለዚህ የደርግ መንግስት መንበረ ስልጣኑን ሲይዝ
የደርግ መንግስት አዎ
ብዙ ነገሮች ነበሩ፣ መመሰቃቀል ነበሩና ይሄን ለማንሳት ፈልጌ ነው ጨዋታችንን እንደው ወደ
አዎ አይ ይህ ሲደረግ ምንድን ነው፣ ሁሉም ጆሮውን ለአዲስ አበባ ሬዲዮ ጣቢያ ሰጥቶ ከዛ የሚተላለፈውን ከዛ የሚሰጠውን አዋጅና መመሪያ እየተከታተለ ከመቆየት በስተቀር ቀጣይ የመንግስት መመሪያ፣ ቀጣይ የመንግስት ስርዓት ምን እንደሚሆን ፍጹም አናውቅም ነበረ።
ኢትዮጵያ ሬዲዮ ነበር።
ዝም ብለን በግብታዊነት የነበረውን ስርዓትና የዛ አባል የሆኑትን፣ የዛ ደጋፊ የሆኑትን፣ የዛ ጉዳይ አስፈጻሚ የሆኑትን በግብታዊነት እየተነሳሳን በእነሱ ላይ ልንወስደው የምንችለውን እርምጃ ከመውሰድ በስተቀር ምንም የስርዓቱ ይሄን ይመስላል፣ ሶሻሊዝም ወይም ማርክሲዝም ሌኒኒዝም መርሁ ሆኖ በዛ አኳያ ይመራል የሚል ምንም ዓላማ አልነበረንም።
ምንም በጣም ይገርማል። እንደው እንደ መምህር አሁን እንግዲህ የተመልካቹንም ስልክ እያስገባን ነው የምንሄደው፣ ግን እንደው ስልክ እስኪገባ ድረስ ግን አሁንም ጨዋታዬን አሁን እንግዲህ በህይወት ያሉ ሰው ነዎት፣ አንጋፋ መምህር ነዎትና ብዙ ማስታወሻዎችን መቼስ በአእምሮ ያመላልሳሉ። አሁን ይህን ጨዋታ ስናወራና 1967 መስከረም 2 አዋጁ ሲታወጅ ንጉሠ ነገሥቱ ከስልጣን ወርደዋል የሚለውን ነገር የት ቦታ ሆነው ነው የሰሙት? ያስታውሱታል ይህን ጉዳይ?
አዎ፣ ይህንንም በዚሁ በደጀን ከተማ እያለሁ ነው ሲታወጅም በንጉሱ ላይ የተወሰደውን እርምጃ ሙሉ በሙሉ ለመስማት ለማዳመጥ የቻል በዚቹ ርዕሰ ከተማ እያለሁ ነው።
መቼስ ብቸኛው ጣቢያ የሬዲዮ ጣቢያ መቼስ የኢትዮጵያ ሬዲዮ ነው።
አዎ
ሰዓት ተጠብቆ ነው ያኔ የምሳ ሰዓት ላይ ጠዋት ነው ማታ ነው። ከዛ በተረፈ ሬዲዮ እንደ ልብ የሚከፈትበት ጊዜ አይደለም።
አዎ፣ ትክክል
ስለዚህ ጆሮ የንጉሱን ከስልጣን መውረድ ሰማ።
ሰማን። ይህንን ተከትሎ የንጉሱን ስርዓት ደጋፊ የሆኑት በዛን ዘመን ታላላቅ ባላባቶች እና አጋሮቻቸው የዛ ጊዜ አድሃሪ፣ አቆርቋዥ የሚባሉ የተለያዩ ስሞች ይሰጣቸው ነበር።
አድሃሪ ነው የሚባለው የዛ ጊዜ።
እነሱ በተለይም በሰሜናዊው ምስራቅ ጎጃም አካባቢ አንድ ቡድን ፈጥረው ሙሉ በሙሉ ስርዓቱን ለመመለስ ከፍተኛ የሆነ የትግል እንቅስቃሴ ያደርጉ ነበር እና ይህንንም ደግሞ የሚቃወም ለአዲስ ለውጥ ፈላጊ የሆነው ክፍል ራሱ ከፖሊስ ጋር አንድነት በመፍጠር በተለይም ደጀን በርና የጠርሙስ አንገት በመሆኗ ወደዛ እየመራ መነሻውን ከደብረ ወርቅ ከሚባል ወረዳ ተነስቶ ቢቸናን አልፎ ወደ ደጀን እያመራ በነበረበት ወቅት በደጀን ለውጡን የሚደግፉ ገበሬ አባሎችና ታጣቂዎች እንደዚሁም ደግሞ ከደብረ ማርቆስ ድጋፍ ሰጪ የሆነ የፖሊስ ኃይል መጥቶ እናብርጋ በሚባል አካባቢ ላይ ከፍተኛ የሆነ የተኩስ ልውውጥ ይደረግ ነበረ።
ይሄ ሁሉ እንግዲህ አብዮቱ ከፈነዳ በኋላ ነው።
ከፈነዳ በኋላ ነው።
አብዮቱ ዋዜማ ላይ ነው።
አዎ፣ በኋላ ይሄ ኢዲዩ የሚባል ቡድን ደጋፊ እንደሆነ በይፋ ታወቀ።
ታወቀ።
ከዚህ በኋላም
ከዛ በኋላ ነው እንግዲህ እነ ኢህአፓም እየቆጠቆጡ መጡ አይደል?
አዎ፣
ሌሎችም ፓርቲዎች
እነዚህ በአምስተኛ ረድፍነት የዛ ጊዜ የሚፈረጁት የተለያዩ ፖለቲካ ፓርቲ አባሎች ተመሰረቱ፣ አቆጠቆጡ።
ያቆጠቆጡ ሁሉም በቃ
በዛን ወቅት እንግዲህ እንዳለ ጊዜያዊ ወታደራዊ አስተዳደር ደርግ በትክክለኛ አዋጅ አውጆ መመሪያውን ሶሻሊዝም አድርጎ ሙሉ በሙሉ በዛ ስርዓት አገር ሊመራ አገር ሊተዳደር እንደሚችል ይፋ አደረገ፣ አወጀ።
አወጀ። በጣም ይገርማል። እንደው በነገራችን ላይ መምህር መቼስ ጨዋታው የማይጠገብም የእርስዎ አካባቢ ሰው ናቸው። ትልቅ ደራሲ ናቸው። ዛሬም ድረስ ማንረሳቸው ናቸው። የክብር ዶክተር ሐዲስ ዓለማየሁ መቼስ በዚህ በፍቅር እስከ መቃብር ላይ እኮ አሁን ቀደም ሲል እንዳሉኝ ጎጃም ውስጥ የነበረውን ነገር በመጽሐፋቸው ላይ ቁልጭ አድርገው አሳይተዋል። በተለይ የፊውዳሉን ስርዓተ ማህበር የነበረውን ሁኔታ መጽሐፉ ላይ በደንብ ቁልጭ አድርገው አሳይቶታል እና እነኝን ነገሮች የማየት ነገር የማንበብ ነገር መቼስ ይኖራል ብዬ አስባለሁ።
አዎ፣
ያው ከመምህርነት ጋር ይያያዛል ብዬ ስላሰብኩ ነው እና እሳቸው ስለገለጹት ነው።
አዎ፣
የክቡር ዶክተር ሐዲስ ዓለማየሁ በመጽሐፋቸው ላይ የፊውዳሉን ስርወ መንግስት ያለውን ነገር በደንብ ገልጸውታል።
ገልጸውታል።
በኋላም እናነሳቸዋለን እኚሁኑ ደራሲ። እስቲ እንደው አሁን አብዮቱ እንግዲህ የዳበረ መጣ። የእርሶም የመምህርነት ጊዜ ቁጥር እያስቆጠረ ደርጀት እያለ መጣ።
አዎ፣
ከዛ በኋላ እንደው ምን ይመስላል ያለው እንቅስቃሴ?
በእርግጥ የመሬት መንቃት እንጂ የሰው ልጅ መንቃት በዛ አካባቢ ይህን ያህል ቦታ አልነበረውም እና ይህ
ለትምህርት ብዙም እድል አይሰጠውም
ታላቅ መጽሐፍ በፊውዳሉ ስርዓት በንጉሱ ስርዓት ላይ ከፍተኛ ጥሪ እንደሚያደርግ እንኳን ያልተማረው የተማረው የዛን ያክል ንቃተ ሕሊናው በጣም አነስተኛ ነበረ። ንጉስ ከሌለ አገር በንጉስ ካልተገዛች የሚል አመለካከት ልክ እንዲያው ከፍተኛ የሆነ መለኮታዊ ኃይል ቁጣውን ሙሉ በሙሉ በምድር ላይ ያሳያል፣ ከዋክብት ይረግፋሉ፣ ፀሐይም ትጨልማለን የሚል እምነታዊ የሆነ አካሄድ ከመሄድ በስተቀር ለውጡ ለሕዝብ፣ ለሀገር፣ ለወገን ሊረዳ እንደሚችል ፍጹም ግንዛቤ አልነበረውም ህዝቡ።
የሚል አመለካከት የሚል ፍራቻ ነው። በቃ በጣም ይገርማል።
እና ዝም ብሎ ካለ ንጉስ እንዴት መተዳደር ይቻላል?
ቁጣውን ሊያመጣብን ነው።
አዎ፣ ቁጣው እንዴት ሊመጣል? እና ካለ ንጉስ መተዳደር ማለት ራሱ ስርዓት የሌለው የአራዊት መንግስት የአራዊት ስርዓት ማለት ነው የሚል ነበር በአብዛኛው ሰፊው የኢትዮጵያ ህዝብ በብዛት እና አካባቢያችን የሚያምን።
ከባድ ነገር ነው። ንጉስን መዳፈር መቼስ ከባድ ነገር ነው።
አዎ።
እስቲ እንደው እዚህ ጨዋታችንን እዚህ ጋር እናያዘውና እንደው ይቅርታ መምህርና ደራሲ አንድ ስልክ መልእክት እንቀበልና ስልኩን ካስገባን በኋላ የአፄ ኃይለ ሥላሴን ስርወ መንግስት እንግዲህ ተገርስሶ በደርግ ተተክቷል።
እና
ይሄን እያወራን ያለ ነው። ከዚሁ እንቀጥላለን።
እሺ፣
ሄሎ፣
Hello፣ አቤት።
ጤና ይስጥልኝ።
ጤና ይስጥልኝ።
ማን ልበል የኔ ጌታ? እስቲ ከየት ነው የሚደውሉት? እንተዋወቅና ወደ እንግዳዬ እናመራለን።
እሺ፣ ስሜ እንደግ ዘገየ እባላለሁ።
አቤት።
ስሜ እንደግ ዘገየ እባላለሁ።
አልተሰማኝም፣ ድምፁ ይቆራረጣል። ምናልባት
አይሰማም?
አሁን ይሰማል። እስቲ ይንገሩኝ።
ስሜ እንደግ ዘገየ ይባላል።
እንደግ ዘገየ።
እንደግ ዘገየ ሰላም ነው?
እዚህ ሰላም ነው፣ እግዚአብሔር ይመስገን።
ይኸው እንግዲህ አጠገቤ እንግዳችን ዛሬ መምህርና ደራሲ ደመቀ አዳሙ ናቸው። ይሄው በቀጥታ ማግኘት ይቻላል።
አዎ ጥሩ። እሺ፣
ጥያቄ ማስተያየትም ከሆነ ሀሳብም ከሆነ አጠር አድርገው ይንገሩን።
okay። እኔ ሁለት ነገር ሀሳብም አለኝ፣ ጥያቄም አለኝ፣ አስተያየትም እሰጣለሁ።
ከየት ነው የሚደውሉኝ አሉኝ። ግን እንግዲህ
ከዚሁ ከአዲስ አበባ ነው የምደውለው።
እሺ፣ ቀጥሎ ሀሳቡን።
እሺ፣ በመጀመሪያ መጽሐፉን አንብቤዋለሁ። በመጽሐፉ በጣም የወደድኩት ነገር ብዙ ብዙ ነገሮች አሉ።
ገጸ ባህሪ አቀራረጹ፣ የቦታዎች አገላለጽ፣ ለምሳሌ ፍቅር እስከ መቃብርን ልዩ የሚያደርገው መጽሐፉን ቦታውን የሚያውቀው ሰው ሲያነበው መጽሐፉን ልክ በአካል እንዳለ ሆኖ ነው የሚያየው። ብዙ ነገር ትዝታ ይቀሰቅሳል፣ ውበት አለው አገላለጽ የቦታዎች።
ይገለጽለታል፣
Likewise በዚህ መጽሐፍ የሚያየሁበት ጥሩ ነገር አንደኛው መቸቱ ነው። መቸቱ በጣም የተመቻቸ ነው። ገጸ ባህሪያት አገላለጻቸው ደግሞ ገጸ ባህሪያትን ልክ በውን እንደምናያቸው ታሪካዊ ነው የሚመስሉ በጣም ደስ ይላል። ሌላው ደግሞ በዛ አካባቢ ያለውን ዘዬ አገላለጽ፣ የህብረተሰቡን አኗኗር፣ መልእክቱ ነው። ደግሞ ሶስተኛው መልእክቱ ላለፉት ህብረተሰብም ለአሁኑም ለወደፊትም መልእክት የሚሰጥ አስተማሪ ነው እና እንደ ቅርስ የምናየው መጽሐፍ ነው። እንዲህ አይነት መጽሐፎች ለህብረተሰቡ አስተማሪነታቸው ብቻ ሳይሆን ያለፉትን ታሪካዊ አባባሎች፣ ዘዬዎች፣ እነዚህ እነዚህ ነገሮች አስተማሪ ናቸው። በዚህ መጽሐፍ ያገኘሁት ደግሞ ልዩ ነገር ይሄ ነው። እኔ እዛ አካባቢ ነው የተወለድኩ ያደግኩ። እኔ ተመልሼ እዛ አካባቢ ከ15 ዓመት በላይ ነው ከዛ አካባቢ ከለቀኩኝ። አሁን ግን ተመልሼ ስለ አካባቢው እንድቃኝ፣ አኗኗራችንን እንድዳስስ፣ ልክ የገጠመኞች ያለፉትን ታሪክ ሁሉ እንዳስታውስ ረድቶኛል እና በጣም ጥሩ ታሪካዊ መጽሐፍ ነው። አንደኛው ውበቱ። ሁለተኛ ቅድም እንደገለጽኩት መጽሐፉ በየትኛውም ህብረተሰብ አስተማሪነቱ ነው። በሀገራችን ያለው ችግር common ነው። መሪዎች፣ በህብረተሰቡ መካከል ያሉት ኃላፊዎች በህብረተሰቡ ላይ የሚያደርሱት ችግር ድሮም የነበረ ነው፣ አሁንም ያለ ነው፣ ወደፊትም ሊኖር የሚችል ነው። ይህን ችግር ቁልጭ አድርጎ ለእነሱ አስተማሪ በሆነ መንገድ የሚያመለክት መጽሐፍ ነው። ይሄ በጣም ጥሩ ጎኑ ነው። አስተያየት የምሰጥበት ነው። ጥሩ ነገር መስራት ጥሩ ነው። መጥፎ ነገር መስራት ደግሞ በመጽሐፉ ርዕስ እንደተገለጸው የጨው ዘር የሚለው እንደ ጨው ማምቶ ነው የሚያልፍ ሁሉም ህብረተሰብ። ስለዚህ ጥሩ ነገር መስራት ለህብረተሰቡ የሚያስተምር ነው። በቃ ታሪካዊ መጽሐፍ ነው። አስተያየት ግን ለመስጠት ያህል ጥያቄን ማለት ነው።
እሺ።
እኔ በእውነቱ እንዲህ አይነት ስነ ጽሁፍ እንደምታውቁት በቃ አድናቂዎቿን ትወዳለች እና መምህርና ደራሲ ደመቀ ከዚህ በፊት ግን እንደዚህ አይነት ችሎታ ካላቸው የግጥም አጻጻፋቸው ስልት ሁሉ የተለየ ነው። ለምን አልጻፉም እስከ ዛሬ? ምንድን ነበር ችግሩ? ይሄን እንደው ጥያቄ እንዲመልሱልኝ እፈልጋለሁ።
እሺ እሺ፣ እንደግ እየሰማን ነው።
አዎ እኔም እየተከታተልኳችሁ ነው።
ሌላ ሀሳብ ከሌለ እንግዲህ ለምን አልጻፉም ነው። እስከዛሬ ድረስ በግጥምም እናውቃቸዋለን። ለምን አልጻፉም? ሌላስ መጽሐፍ እንደዚህ በርከት ያለ ስራ ለምን አልሰሩም እስከዛሬ ነው የሚለውን ጥያቄ ይዣለሁኝ።
ለምን አልሰሩም? አዎ yes፣ ይሄ ነው ዋናው መሰረታዊ ጥያቄ።
ጥያቄውን ይዣለሁ። በጣም ነው የምናመሰግነው። ምስጋናውን ይኸው ከሳቸውም ይደርስ እየደረሰ ነው። እንደግ ዘገየ ከዚሁ ከአዲስ አበባ በጣም እናመሰግናለን። እግዜር ይስጥልን።
እሺ እኔም አመሰግናለሁ።
ጥያቄውን ይዣለሁኝ፣ ምላሽ ይሰጥበታል።
እሺ እሺ፣ እጠብቃለሁ።
እሺ ጌታዬ፣ እንግዲህ መቼስ አድናቆት ዘርዘር ያለ ሀሳብ ነው እንደግ ከዚህ ዘገየ ከዚሁ ከአዲስ አበባ ያቀረበው።
አመሰግናለሁ።
በተለይ መጽሐፉ ላይም ያለውን ነገር በደንብ አድርጎ ነው ያሳየን። እኛም መልሰን በሰዓቱ እናወራበታለን። ጥያቄውን ግን ይዣለሁኝ። ይችን አሁን መጨረሻ ላይ ያነሳትን ሀሳብ እኔም መጋራው ስለሆነ መጨረሻ ላይ አነሳዋለሁኝ። ስለዚህ ለጨዋታችን ቅደም ተከተል እንዳይዘበራረቅ ቀደም ሲል የጀመርነው ጉዳይ አለ፣ እሱን እንቀጥላለን። ሌሎች ተመልካቾችን ግን በ011 550 51 74 የቀጥታ የስቱዲዮ ስልካችን እየደወላችሁ ዛሬ እዚህ ስቱዲዮ እንግዳ ያደረግነው መምህርና ደራሲ ደመቀ አዳሙን ነው። መምህርና ደራሲ ደመቀ አዳሙ በተለይም በሀገር ውስጥና ከሀገር ውጭ በርካታ ተማሪዎችን ያፈሩ አንጋፋ መምህር ናቸው። ከዚህም በተጨማሪ ደግሞ አሁን ደግሞ ዳጎስ ያለ መጽሐፋቸውን የጨው ዘር በሚል ርዕስ ይዘው ወጥተዋል ማለት ነው። እንግዲህ እነኝን ጉዳዮችን እየዳሰስን ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ። መልካም ቆይታ። ስለዚህ 1966 ፈነዳ አብዮቱ፣ ደርግ ደግሞ በ1967 መስከረም 2 አወጀ፣ ስልጣኑን እያደራጀ ሄደ። ስለዚህ ደግሞ እንደ መምህርነት መቼስ በወቅቱ የነበረውን ነገር ዛሬም የማይረሳ ነገር ስለሆነ ቀደም ሲል የጀመሩት ሀሳብ ነው። ሀሳቡን ላስጨርሶትና ወደ ሌላ ጉዳይ እናልፋለን። መምህር፣
አዎ፣ ይህ አዋጅ ከታወጀ በኋላ ደረጃ በደረጃ ይወጡ የነበሩት አዋጆችና መመሪያዎች ሙሉ በሙሉ ሁሉንም ኢትዮጵያና የኢትዮጵያ ከተሞችን ያጠቃለሉ ነበሩ።
አዋጆች።
በዚህ መሰረት ቀበሌ የሚባል ነገር ተመሰረተ። የገበሬ ማህበር የሚባል ተመሰረተ። በገበሬ ማህበርም ዙሪያ ጥንስስ የገበሬዎች አምራቾች የህብረት ስራ ማህበር፣ ሙሉ የገበሬ አምራቾች የህብረት ስራ ማህበር፣ ለምሳሌ ያክል እንደ የትኖራ ታሪካዊ ሆኖ ብዙ ስራ የሰራው እነዚህና እነዚህን የመሳሰሉ።
እነ የትኖራ እንደ ባሌ አጋርፋ ነው አይደለ?
አዎ፣ እንደ ባሌ አጋርፋ።
እንደ ባሌ አጋርፋ።
አዎ፣ ሞዴል የሆነ የአምራቾች የህብረት ስራ ማህበር ነበረ። ያ ልክ ከዚህ ጋር ተመሳሳይ የሆኑ በሁሉም የጎጃም ግዛቶች በአቅራቢያም በርቀትም እንዲመሰረቱ ተደረገ። ይሄ በሚሆንበት ጊዜ በእርግጥ ችግር አልነበረም ለማለት አይቻልም። መሬታቸው የተነጠቀ፣ ርስታቸውን ያጡ፣ ጉልታቸውን ያጡ፣ በዛው ልክ ለነዚህ የህብረት ስራ ማህበር ጥንስስ የሚሆኑ ሙሉ የህብረት ስራ ማህበር የሚሆኑ እንደ ቀንደኛ ጠላት ሆነው የሚታዩ ነበሩ እና ከነሱ ጋርም የነበረው በቀጥታም ሆነ በተዘዋዋሪ መንገድ የነበረው ትግል ቀላል አልነበረም።
ከባድ ነበረ። ቀላል ስለዚህ መሬት ላራሹ የሚለው ነገር ተግባራዊ የሆነ መጣ ማለት ነው።
ተግባራዊ እየሆነ መጣ።
ጭሰኛው ከፊውዳሉ እየወጣ የራሱን መሬት እያገኘ፣ ስልጠና እያገኘ፣ ኑሮ እየተደራጀ መጣ።
ትክክል። እና በዚህ አይነት ያው መንግስት በላካቸው እና ባስቀመጣቸው ካድሬዎች፣ አደራጆች አማካኝነት በዚያ በነበራቸው ኃላፊነትና አደራ መሰረት ከገጠር እስከ ከተማ እንደዚህ የተለያዩ ማህበራትም ሲቋቋሙ ያን ሁሉ ለማቋቋም ለመመስረት ኃላፊነቱና አደራውን እየተቀበሉ በከተሞች እንደ ሰበነክ የመሰለ፣ እንደ ወጣቶች ማህበር የመሰለ፣ እንደ መምህራን ማህበር በአዲስ ሞዴልነት የመሰለ ብዙ ብዙ ማህበራት ካላቸው ሙያ ካላቸው እንቅስቃሴ አኳያ በአደራጅ ካድሬዎች አማካኝነት መመስረት ጀመረ።
እንደው
ሲጀመር እኔም የስራ ኃላፊ እንደሆን ታስቦ በህዝብ ምርጫ የቀበሌ ሊቀመንበር እንደሆን ተደረገ። እና እዛው ደጀን ከተማ ውስጥ።
እዛው ደጀን ከተማ ውስጥ ነው።
ስለዚህ እዚያ የደጀን ከተማ ሊቀመንበር ሆኜ ያው መመሪያ በመጠበቅ ከላይም ከታች የሚሰጠውን ማንኛውም ነገር ለህዝብ ይጠቅማል፣ ለህዝብ ይረዳል የሚባሉት ነገሮች ሁሉ ስፈጽም ቆየሁኝ ከማስተማር ጎን ለጎን እንጂ ይሄም የተሰጠው ምንድነው?
በጣም ይገርማል፣ ደስ ይላል።
ማክሰኞና ሐሙስ ብቻ።
በሳምንቱ ውስጥ ማለት ነው።
አዎ።
ከሳምንቱ ቀናት ማክሰኞና ሐሙስ።
2 ቀን ብቻ። ማክሰኞና ሐሙስ ሆኖ ይሄ ነገር አበል የማይታሰብበት ደሞዝ የሌለው ነፃ አገልግሎት ነበረ።
በጣም ይገርማል።
አዎ። እና ሙሉ በሙሉ ከትምህርት ማስተማር ውጪ ማክሰኞና ሐሙስ ብቻ ቢሮ ይገባል።
ቢሮ ይገባል። የቀበሌ ሊቀመንበር ነው ገና።
በእነዚህ በተጣበቡ ቀናት ለህዝብ ግልጋሎት ይሰጣል።
በጣም ደስ ይላል።
አዎ።
እንግዲህ ጨዋታችንን ፈርጅ ፈርጅ እየሰጠው ነው። እንግዲህ አሁን ቀደም ሲልም በፎቶግራፍ ላይ የሚያየነው ነገር አለ። አሁን እንግዲህ ጊዜውንም እየገፋን ስንመጣ 66 አብዮቱ ፈነዳ፣ 67 የደርግ መንግስት አዋጁን አወጀ። ከዛ በኋላ በተለይ የውጭና የሀገር ውስጥ ከፍተኛ ትንቅንቅ የነበረበት ጊዜ ነው። የአሁን ጊዜን ያስታውሰናል ብዬ አስባለሁኝ። በሰሜኑም የሀገራችን ክፍል በምስራቁም የሀገራችን ክፍል በተለይ የዚያድ ባሬ ጦር ደግሞ የመጣበት ጊዜ ነውና የሚሊሻነቱንም ነገር እናያይዘዋለን። ግን አንድ ስልክ እናስገባና ጨዋታችንን ከዛ እንቀጥላለን። ሄሎ ሄሎ፣ ጤና ይስጥልኝ። ሄሎ።
ሄሎ።
ጤና ይስጥልኝ።
ጤና ይስጥልኝ።
እስቲ እንተዋወቅ። ከየት ነው የሚደውሉልኝ?
ሰለሞን እንዴት ዋልክ?
እግዚአብሔር ይመስገን። ማንን በል እኔም ቤት
ዮዲት እባላለሁ። ዮዲት ፈለቀ።
ኦ ዮዲት ፈለቀ። መቼስ ስውር ሰይፍን ነው የምናስታውሰው አንቺን እኮ ስምሽን ስንሰማ።
በሚገባ።
ስለዚህ ደራሲ እንዳትለኝ ነው።
አዎ፣ አይ
አይደለውም ነው።
አዎ።
እሺ ገጣሚ ልበለው?
አይ አትበለኝ። ባይሆን ትንሽ ወደ ፊልም ይሻላል፣ የፊልም ትንሽ ይሻላል እንጂ።
አዎ እንደው መቼስ ሰው በሰራው ነገር ላይ ትንሽም ቢሆን ዝም ብሎ አለማንጠልጠያ እንዳይጠራ ብዬ ነው። የዮዲት ይቅርታ፣ አክብሮቴን ነው።
ዝም ብለህ ወይዘሮ ብትል ይሻላል።
እሺ።
አክብሮት አመሰግናለሁ።
አዎ ዮዲት በጣም ጥረት እንዳለሽ አውቃለሁ። ስውር ሰይፍን እኔም አንብቤዋለሁ፣ እጄ ላይ ያለ የመጀመሪያ ስራሽ ነው። እርግጥ ከዛ በኋላ ምንም ልናገኝ አልቻለም። ምን ነው?
አዎ ለዛም ነው አትበለኝ ያልኩህ፣ ለዛ ነው።
እሺ፣ በኋላ መጨረሻ ላይ ምን ላይ እንዳለች ትነግረኛለች።
ትቀጥል ይሻላል።
ግን ዛሬ አንጋፋ ሰው እዚህ ስቱዲዮ የጋበዝኩት ለማግኘት ስለሆነ ላገናኝሽ እና እኔ ላድምጥ።
አዎ
ይኸው መምህርና ደራሲ ደመቀ አዳሙን በቀጥታ ማግኘት ይቻላል።
ጥሩ።
ዮዲት።
እሺ፣ ለእኔ የእናቴ አጎት ነው። መምህር ደመቀ እንዴት ዋልክ?
እንደምን ዋልሽ?
እግዚአብሔር ይመስገን ሰላም ዋልክ። በመጀመሪያ ከረጅም ልፋቶች በኋላ ይህን መጽሐፍ ለማሳተም ስለበቃህና ልፋትን ለማየት ስላበቃህ እንኳን ደስ አለህ።
አብሮ ደስ ይበለን።
ትልቅ ነገር ነው።
ከዛ ሲቀጥል አይሰማም ድምጼ?
ይቻላል። አሁን እንግዲህ እንኳን ደስ ያሉት ሀሳብ ተገልጸዋል።
አዎ
ስለዚህ ወደ ዋና ጉዳይ እንምጣ። አስተያየት ሊሆን ይችላል፣ ሀሳብ በምን ደረጃ እንግዲህ ከአንቺ ያወቀ የለም።
ወደ ዋና ጉዳይ ልምጣ።
እስቲ ሀሳብሽን ግለጽልኝ ዮዲት።
መምህር ነበረ እና ጡረታውን እስኪወጣ ድረስ መምህር ነበር እና መምህርነቱ ደግሞ ታሪክ መምህር ነበር። ከዛም አልፎ ደግሞ አጋጣሚ ሆኖ እናቴን አስተምሯታል፣ ደጀን ክፍለ ሀገር ማለት ነው። እና በጣም ኮስታራ፣ ተማሪዎችን ግን በጣም የሚቀርብ ቀና መምህር ነው ነበር እና ታሪክ መምህር ሆኖ እያንዳንዱ ተማሪ ጠዋት ሲገባ ሰልፍ ላይ የሚነበበው ሰልፍ ላይ ፕሮግራም ለማቅረብ ማታ ዜና አይታችሁ ነው ብሎ ያስገድድ ነበር። እያንዳንዱ ተማሪ ታሪክ እንዲያውቅ፣ ስለ ሀገሩ እንዲያውቅ በጣም ጥረት ያደርግ ነበረ። ታሪክ መምህርም ስለሆነ ብቻ ሳይሆን ይመስለኛል ኢትዮጵያዊነቱን በጣምም ስለሚወድ ነው ያስገድድ፣ የሀገር ፍቅር ስላለበት እያንዳንዱ ዜጋም እንዲያውቅ ያስገድድ ነበረ።
የሀገር ፍቅር ነው ማለት።
የሚያስተምራቸውን class ብቻ ሳይሆን ሌሎችን ሰልፍ ላይ የሚያገኘን በትምህርት ቤቱ ያሉ ተማሪዎች ስለ ታሪክ እንዲያውቁ በጣም ያስገድድ ነበር። አንደኛው መልካምነቱና ሀገር ወዳድነቱን ያየሁበት angle ነው ይሄኛው።
ጥሩ
እንደገና ደግሞ መምህር እያለ አንዲት ምን ልበለው በስነ ምግባር መልካም ያልሆነ አለባበስ እየለበሰች ትምህርት ቤት ትመጣለች ይመስለኛል።
ተማሪ ነች።
ተማሪ ናት። አርበኞች ትምህርት ቤት እያለ ነው የማረሳው ማለት ነው። እና ስነ ምግባር የሌለው አለባበስ በቃ ከሷ የማይጠበቅ ሜካፕ፣ ከተማሪ የማትጠብቀው ሜካፕ እንደዛ ተቀብታ ስትመጣ ወላጇን ትጠይቃታለች። እና አጋጣሚ ወላጇ ስትመጣ የልጇን አይነት አለባበስ ነው ለብሳ።
አይ
ከዛ አንቺም አንቺም ሂዱ ከዚህ ብሎ ያባራቸዋል። ከዛ ዳይሬክተር ጋር ይከሰስና ሲቀርብ ምን ላድርግ የትኛዋ ትሻላለች አለ። ልጅ ጥፋት የለባትም የእናቷን አይታ ነው።
ከባድ ነው በጣም።
እንደዛ ብሎ ልጅቷን የመለሰበት angle አለና በኋላ ከዲሬክተሩ ጋር አውርተው ልጅቷም አለባበሷን አስተካክላ ትምህርቷን ቀጥላለች። ያው አንድ ሰው ቢያንስ አድኗል ብዬ አስባለሁ እንደ መምህርነት።
ትክክል፣ በጣም ትክክል ነሽ ዮዲት።
ያኛው እንደዛ ነው። ከዛ ደግሞ በጣም በጣም እኔም የማመሰግነው ሙሉ ቤተሰብም የሚያመሰግነው ባለቤቱ በህይወት የለችም።
ነርስ ብርቱካን።
አዎ ሲስተር ብርቱካን በህይወት የለችም። ነፍሷን ይማር። በጣም የምንወዳት በጣም በቃ ቅን ሰው ነበረች። ለቤተሰብ ብቻ ሳይሆን ሙሉ የዘውዲቱ ሆስፒታል ያውቆታል። እና በጣም በጣም ቀና ሰው ነበረች። ፈጣሪ ነፍሷን ይማር። እሷ ካረፈች በኋላ ግን ልጆቹን ለማሳደግ አባትም እናትም መምህርም የልጆቹ ጓደኛም
ከባድ ነው፣ ከባድ ነው። ልክ ነሽ።
እና እንደዛ ነው ልጆቹን ለቁም ነገር አብቅቷል። እግዚአብሔር ይመስገን ደስ ይላል። ግን በቃ ግን እኔ የምጠይቀው እኔ ሰምቼ ነበረ ይህን መጽሐፍ የጀመረው እኔ ሳቅ እንኳን ቢያንስ 10 ዓመት ሆኖታል።
እሺ።
እሱን ሳላሳትም ሌላ መጽሐፍ አልሰራም ብሎ ነው እስካሁን የቆሙ ማለት ነው። ከዚህም በላይ ገና እንጠብቃለን፣ ከሱ እንጠብቃለን።
ስለዚህ ሌላ መጽሐፍ ለምን አልተጻፈም ነው ጥያቄው አይነቱ።
አመሰግናለሁ።
10 ዓመት በዚህ ላይ
አዎ ካለው ከታሪክ መምህርነቱም አኳያ ውስጡ ካሉት እውቀቶችም ምናልባት አንተ ስታወራው ምስለው የምታገኛቸው ነገሮች አሉና በጣም የሚያውቃቸው ብዙ ታሪኮች አሉ። ስለ ሀገርም ስለምንም የሚያውቃቸው ነገሮች ስላሉ ከዛ ግን እኔ ብዙ መጽሐፍ እጠብቃለሁ ከሱ።
ወደ መጽሐፍ ቢቀየሩ ኖሮ። እሺ፣ ዮዲት በጣም ጥሩ ሀሳቦች ነው። እያንዳንዱን ነገር በቅደም ተከተል እስከ መጽሐፉ ድረስ ያነሳሻቸው ጉዳዮች እኔ በጣም ነው በእኔ በኩል ምስጋና የማቀርበው። ምናልባት ሌላ ሀሳብ ከሌለሽ ምስጋናውን ለመምህርና ደራሲ እድል ልስጣቸውና እንሰነባበታለን።
በጣም አመሰግናለሁ።
በቃ እሺ፣ አመሰግናለሁ በጣም
እሺ እሺ። ወይዘሮ ዮዲት
ደሜ ወይ
ላቀረብሽውና ለሰጠሽው ሀሳብ እጅግ በጣም አመሰግናለሁ።
አመሰግናለሁ።
በመጨረሻው ማጠቃለያሽም ለምን ይህን ያህል ዘገየ፣ አዎ ጉዳዩ ምንድን ነው ተብሎ በአቶ ሰለሞን በኩል የተያዘውን ጥያቄ ለመመለስ ዝግጁ ነኝ።
ይዤዋለሁ ጥያቄውን እኔ።
በተረፈ የነበረውን የማስተማር ሙያዬን የነበረውን ስርዓት የማስጠበቅ አቋሜን ግልጥ አድርገሽ ግልጥልጥ አድርገሽ በማቅረብሽ እና ያን አስታውሸሽ ለዚህ ትዝታ በማቅረብሽ እጅግ በጣም አመሰግናለሁ እልሻለሁ።
እኔም አመሰግናለሁ። አጎትነት ለእናቴ ቢሆንም ለእኔ ቅርብ ጓደኛ ናት። አመሰግናለሁ።
እሺ እሺ እሺ።
የወዲት ምናልባት አንቺ ወቃሽ ሆንሽና መምህርና ደራሲን ምን ነው ይሄ መጽሐፍ አልተተረፈረፈም ለምን አልተጻፈም አልሽ።
ሰላም ወይ?
አንቺስ ለምንድን ነው በስውር ሰይፍ ብቻ የቆምሽው?
አዎ
ይሄን የቤት ስራ ይዘሽ እንድትሄጂ ፈልጌ ነው።
እሺ፣ የቤት ስራውን ተቀብያለሁ ሰሌ።
በቃ በርቺ፣ እናመሰግናለን። እግዜር ይስጥልን።
እሺ እሺ፣ አመሰግናለሁ።
እሺ እሺ እሺ።
እግዚአብሔር ያክብረልኝ። ሰላም ሁኑ።
ሌሎችን ተመልካቾቻችንን እንደዚሁ በ011 550 5174 በቀጥታ የስቱዲዮ ስልካችን ጋብዛለሁኝ። ዛሬ እዚህ ስቱዲዮ እንግዳ ያደረግነው መምህርና ደራሲ ደመቀ አዳሙን ነው። እንግዲህ ቆይታ እያደረግን ነው። እየደወላችሁ በቀጥታ ማግኘት ይቻላል። በድጋሚ መልካም ጊዜን ተመኘን። ሀሳቦችን ይዛለሁ ሰብሰብ አድርገን እንድንመልስባቸው በኋላ የእኛን የጨዋታ ጊዜ ግን አሁንም እንቀጥላለን። ስለዚህ በተለይ አሁን ከመምህርነት ጎኑ የጊዜውንም ለማፍጠር ነው።
ቀበሌ አስተዳደር።
የቀበሌ አስተዳደር ተፈጠረ፣ ሊቀመንበር ሆኑ። ከዛም በኋላ እንግዲህ የውጭና የውስጥ ችግሮች እየተፈጠሩ ባለበት ጊዜ ደግሞ የሚሊሻውን ጊዜ ደግሞ ትንሽ እናንሳውና በተለይ የኩባን ጉዳይ በጣም ማውራት ስለፈለግኩ ነው እና የኩባው ላይ ከመሄደ በፊት የሚሊሻውንም ጊዜ ትንሽ እናንሳውና የኩባውን ጥያቄ አነሳለሁ።
እሺ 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 እሺ። እንግዲህ ከሚሊሺያው በፊት ላንተም ለትዝታ ሊሆን ይችል ዘንድ እኔ አጠቃላይ የቀበሌ ሊቀመንበር ሆኜ የአብዮት በዓል በሚከበርበት ወቅት በተለይ ከፍተኛ የስራ ኃላፊነትና አደራ የተሰጠን ሰዎች በጽሁፍ ተዘጋጅቶ ስለ አዲሱ መንግስት አቀንቃኝ ሆነን መቅረብ ትልቅ ግዳጃችን ነበር እና የዛን ወቅት አንድ ትዝ የሚለኝ ነገር መፈክር ሳሰማ ወደ ጽሁፌ ከመግባቴ በፊት ኢህአፓ ይውደም፣ መኢሶን ይውደም፣ ኢጫት ይውደም፣ ሻቢያ ይውደም፣ ወያኔ ይውደም ሳልል ሌላውም ብቻ ነካክቼ እቀመጣለሁ።
እሺ እሺ።
በዚህን ጊዜ ካጠገቤ የተቀመጠው ፕሮቶኮሉን ጠብቆ ወረዳው አስተዳዳሪ እጅግ በጣም ደሙ ይፈላል። አዎ ለምን እነዚህን ይውደም አላልክም፣ በእነዚህ ዙሪያ ላይ ለምን ይውደም አላልክም ብሎ ስበብ አሳቦ ማታውኑ ለእስር ቤት እንድዳረግ አደረገኝ።
ለምን እንዲህ ያልክ ነው? በጣም ይገርማል። ታሰሩ።
ታሰርኩ። 5 ቀን ታሰርኩ።
በጣም ይገርማል።
የከተማው ሕዝብ እጅግ በጣም ይደግፈኝ ስለነበረ ከፍተኛ እንቅስቃሴ አደረገ። ይህን እንቅስቃሴ በማየቱ እሱም ለዚያ አካባቢ ባይተዋር በመሆኑ ወረዳ አስተዳዳሪው እንድፈታ ተደረጉ። እንድፈታ ከተደረገ በኋላ በምትኬ በእኔ ቦታ ሌላ ሰው እንዲመረጥ ተደረገ።
ሌላ ሰው
ትንሽ ቆያይቶ እንደገና የህዝብ ፍላጎትና ምርጫ ስላልነበረ እኔ እንድመረጥ ተደረገ። አሁንም በህዝብ
ዋናው የህዝብ ፍቅር እኮ ነው ትልቁ ነገር።
የህዝብ ፍቅር ነው። አሁንም በዛን ጊዜ በእርግጥ ከወረዳ አስተዳደር ጋር ከሌሎችም ከሌሎች ጋር በተለይ መምህር የሆነ በትምህርት ቤት ዙሪያ ያለን ሰዎች ሙሉ በሙሉ እንደ ቀንደኛ ጠላት እንታይ ነበር። ወረቀትም ተበተነ፣ በኢህአፓም ሆነ በሌላው ሙሉ በሙሉ ይሄንን በተኑት፣ ይሄን አደረጉት በሚባል ልክ በእኛ ላይ የነበረውና በእኛ ላይ ይወሰድ የነበረው እርምጃ እጅግ በጣም የከፋ የከረፋ ነበር ለማለት እችላለሁ።
በጣም ደስ ይላል።
አዎ ይሄንን በመጥላት ወደ ደብረ ማርቆስ ሁለተኛ ደረጃ ትምህርት ቤት ተዛወርኩ።
እንደው አሁን ተዛወሩ
በዚች ብቻ ያለውን የቀበሌ ጽሕፈት ቤት በእኔ ስር ያለውን ይህን ያህል ባይባልም ትንሽ መዝገቦችና አንዳንድ ማስታወሻ ናቸው። እነሱን ዝም ብዬ ለጸሐፊዋ አዎ ለኤፍሬም ታምሩ እናት እሷ ጸሐፊያችን ነበረች።
አስረክበው
ዘፋኝ ታምሩ፣ ኤፍሬም ታምሩ፣ ለእሱ እናት አስረክቤ በቀጥታ ወደ ደብረ ማርቆስ comprehensive high school አሁን ወደ ሆነው፣ የዛ ጊዜ ንጉሥ ተክለ ሃይማኖት ሁለተኛ ደረጃ ትምህርት ቤት እየተባለ ለሚጠራው ተዛውሬ የ high school history teacher ሆኜ ተመደብኩ።
ኤፍሬም ታምሩ። ተዛወሩ ወደዛ። በጣም ደስ ይላል።
አዎ፣
እንግዲህ አሁንም ጨዋታችንን እንደው
እና ከዚያ በኋላ ነው እንግዲህ ወደ አብዮታዊት ኩባ የሚባለው ነገር ሊመጣ የቻለው። ቀደም ወደ
እስቲ እንደው እንግዲህ የጊዜው እሽክርክሪትን ነው የምናየው።
አዎ
1976 ላይ ደግሞ እንምጣ። 1976 ላይ እንግዲህ አሁን በኢትዮጵያ ቴሌቪዥን ፕሮግራሙን የሚያዩ፣ በአርሂቡ ፕሮግራም ላይ የታደሙ ሰዎች በተለይ የኩባ ተማሪዎች ለይተው ሊያስታውሰውት ይችላሉ ብዬ አስባለሁ።
አዎ አዎ
በዛን ጊዜ የኢትዮ ኩባ ወዳጅነት የጠነከረበት ጊዜ ነው። ቀደም ሲል እንዳነሳሁትም በተለይም የዚያድ ባሬ ጦር ኢትዮጵያን በወጋበት ከኢትዮጵያ የቁርጥ ቀን ደራሽ ሆና ኩባ ኢትዮጵያ መታ አግዛን ድሉን አግኝተናል።
አዎ
እዚሁ አጠገባችንም የወዳጅነት ተሰይሞ የድላችን ሐውልት ግቢው የኩባ ወዳጅነት ተብሏል።
አዎ አዎ።
እንደው 76 ዓመተ ምህረት ላይ ስንመጣ የዚህ የኩባ ተማሪዎችን ለማስተማር ምንድን ነበረ ያሳጨውት እርስዎን?
ሙሉ በሙሉ የዛ ጊዜ ለእውነት ስለእውነት የዛን ፕሮግራም አናውቀውም ነበር። ማስታወቂያ ይለጠፋል በደብረ ማርቆስ የትምህርት ቤቶች ጽሕፈት ቤት ማስታወቂያ ሰሌዳ ላይ ወደ አብዮታዊት ኩባ ሄዶ ለማስተማር የሚፈልግ በ high school ደረጃ ያለ የ history አስተማሪ፣ የጂኦግራፊ አስተማሪ፣ የአማርኛ አስተማሪ ተብሎ ማስታወቂያ ይለጠፋል።
የሚፈልግ ተወጣ
በአጋጣሚ ያናየሁት ሳየው ለምን አልወዳደርም አልኩና፣ አዎ መጀመሪያ ማመልከቻ መጻፍ አስፈላጊ ስለነበረ ማመልከቻ ጻፍኩ።
ተወዳደሩ።
በዛ ማመልከቻ መሰረት ፈተና መጣ። ያም written examination ነበረ። በአጋጣሚ ከብዙዎቹ መካከል አምስት አለፍን። አምስት ብቻ።
በጣም ይገርማል።
አምስት ስናልፍ ለአምስታችንም ደግሞ ቃለ መጠይቅ በኢሰፓኮ ጽሕፈት ቤት ባህር ዳር ሄዳችሁ ይህንን መፈጸም አለባችሁ ተባል። እንደገና አምስታችንም እዛ ሄድን። ከአምስታችን ሶስት ብቻ አለፍን። ከሶስቱ አንዱ ሆኜ በ1975 መጨረሻ በ76 ማለት ነው ዋዜማ ከብዙ የወጣት የህፃናት አምባ ከሚባለው አካባቢ የነበሩ ተማሪዎችን ይዘን ከየ ቦታው ከየትምህርት ቤቱ በኢትዮጵያ ዙሪያ ተወዳድረው እንደዚሁ ካለፉት ቁጥራችን ወደ 37 የሚሆኑ መምህራን ከቤተሰብ ጋር ከአንድ ሚስትና እስከ አራት ልጆች ሊፈቀድ የሚችል መመሪያ ነበረ።
ወደ አብዮታዊ ኩባ
ልጅ ያለው አብሮ ልጆቹን ይዞ ይሄዳል። ልጅ የሌለው ደግሞ እሱንና ሚስቱን፣ ልጅ የሌለውም እንደዚሁ ወንደላጤነቱን ይዞ ወደዛው ሀገር እንዲነድ ተደረገ።
ተደረገ። እንግዲህ አሁን እዚህ ጋር ማንሳት የፈለግኩት 1976 ወደ ኩባ ለስራ ሄዳችኋል።
ሄድኩ።
እርስዎ ደግሞ 1975 ነሐሴ ወር ላይ ገና አዲስ ሙሽራ ነበሩ።
አዎ
እንግዲህ ሲስተር ብርቱካንን ያገቡበት ጊዜ ነው።
አዎ
የጫጉላ ጊዜውን በደንብ አልጠገቡም። ሆኖም ግን ትልቅ ታሪካዊ ግዴታ ነው።
አዎ
ከመላው ሀገሪቱ የተውጣጡ ልጆች እንዲማሩ ወደ ኩባ ሄደዋል። ሆኖም ግን የሀገራቸውን ባህል የሀገራቸውን ታሪክ እንዳይረሱ አይደለ እናንተ የተመለመላችሁት?
አዎ። ከማስተማር ጎን ከዚያው ጥምርታ ፈጥረን ኢትዮጵያን ማስተዋወቅ፣ የኢትዮጵያን ባህል እንዳይረሱ። እዚያ አካባቢ እንግዲህ የኩባ ባህል በሰፊው ያለበት እና የተስፋፋበት ስለሆነ ለአገርና ለወገን ሊጠቅመው የሚችለውን ባህል ጠበቅ አድርገን በወግ እንነግራለን ከማስተማር መማሩ ጎን።
እንድትይዙ።
ከዚያ በላይ ደግሞ ማንሳት የማይገባቸውን፣ መቀበል የማይገባቸውን፣ በኢትዮጵያ ምልሳቸው ዙሪያ ላይ ችግር ሊፈጥርባቸው የሚችለውን ነገር ደግሞ እንደዚሁ ሳንሸሽግ በትክክል እንደ ወገን ሆነን ያንንም እናደርሳለን። በዚህ አይነት ነበር እነሱን እንመራና እናስተምር የነበረው።
መምህር እና ደራሲ እንደው ምናልባት የበለጠ ተመልካቹም ግልጽ ያለ ሀሳብ እንዲኖረው ፈልጌ ነው። ልጆቹ ቀድመዋል አይደለ?
አዎ ቀደም እኛ አምስተኛ ዙር ነን።
ልጆቹ ቀድመዋል። አሃ። ስለዚህ ልጆቹ ቀድመው ሄደዋል፣ እዛ ኩባ ሀገር ናቸው።
አምስተኛ ዙር ነን። አዎ አዎ፣ አምስተኛ ዙር ነን።
ስለዚህ እናንተ ለማስተማሩ ብቻ ተመልምላችሁ ተመርጣችሁ ተዘጋጅታችሁ ሄዳችሁ።
አምስተኛ ዙር ከሆኑት ተማሪዎች ጋር ቁጥራቸው almost ወደ 300 የሚደርሱ ተማሪዎች ጋር አብረን ሄድን። 37 መምህራን።
ስንተኛ ዙር ናችሁ እናንተ?
አምስተኛ ዙር።
አምስተኛ ዙር።
አምስተኛ ዙር።
ስለዚህ የአማርኛ ቋንቋ
አማርኛ ቋንቋ፣ history እና ጂኦግራፊ ብቻ ልናስተምር የምንችል ሰዎች ሆነን ነው እዛ አብረን የሄድን።
በጣም ይገርማል። እንዲህ መቼስ ከባድ ነው እንግዲህ ከዚህ ከኢትዮጵያ አዲስ ሙሽራ ኖት፣ አዲስ ሙሽራ ይዘው አካባቢውን በርቀት እንግዲህ እነኛ ልጆች ይዞ ሄዶ እዛ አካባቢ ማስተማር ማለት ከእውቀት አባትነት ባሻገር የወላጅነትም ስሜት ሊኖረው ይገባል ብዬ አስባለሁ ያ ሰውና እንዴት ተወጡት ግን ያን ጊዜ?
ትክክለኛ። በእርግጥ እኛ መምህር፣ ወላጅ፣ አስተዳዳሪ እና ሙሉ በሙሉ ኃላፊነቱና አደራውን የተቀበልን እና ስራችን ዘርፈ ብዙ ነበረ። የሚያጠፋውን እንቆነጥጣለን፣ የሚያጠፋውን እንመክራለን፣ የሚያጠፋውን ትክክለኛ መከተል የሚገባውን መስመር እናሳያለን። ስለዚህ አንዳንድ ጊዜ እንደ ወታደርም ሆነን በእነዚህ ልጆች ላይ shape ለማድረግ የማንሰራው የማናደርገው ነገር አልነበረም።
ሲቆነጠጡ ግን እውነተኛ ቁንጥጫ ይቆነጠጡ ነበር?
በአገሪቱ ሕግና መመሪያ መሰረት የማይፈቀድም ቢሆን እዚህ ሀገር ልጅንም መቆንጠጥ፣ ልጅንም መገሰጽ ወይም ሚስትንም በዛው ዙሪያ ላይ ልክ እንደ ሀገራችን እንዳለው አይነት ማድረግ ፍጹም ነውርና የተወገዘ ነው በሕግም እና በስርዓቱም።
እኮ የኛ ግን
ስለዚህ እኛ ግን ኢትዮጵያዊ ባህሉን እዚህ ያለውን ባህል ይዘን ለኩባውያን አስተዳዳሪዎች፣ ለኩባውያን ኃላፊዎች ግልጽ ሊሆን በማይችልበት መንገድ፣ ድብቆሽ ባለው መንገድ በአስተዳዳሪያችን አራቱን ትምህርት ቤት ነበር የኢትዮጵያ ትምህርት ቤቶች የእነሱ መሪና ተጠሪ በሆነው representative በእሱ አማካኝነት በችግር ፈጣሪ ሆነው በሚታዩ ተማሪዎች ዙሪያ ላይ ያንን የዲሲፕሊን እርምጃ እንድንወስድ እንገደድ ነበር።
እንዳይስት አራት ትምህርት ቤቶች ናቸው እዛ ያሉት።
አራት ትምህርት ቤቶች ናቸው።
ስማቸውን እናውቅና አንድ ስልክ እናስገባ እስቲ።
እሺ፣ አንደኛ መንግስቱ ኃይለማርያም ትምህርት ቤት፣ ካራማራ ትምህርት ቤት፣ ቆሬ ትምህርት ቤት እና ሰኔ 21 66 ትምህርት ቤት ደርግ ሙሉ በሙሉ የተመሰረተበት ከሰኔ 21
አራቱ ትምህርት ቤቶች እነማን ይባሉ ነበር? እሺ እሺ እሺ። ሰኔ 21 ነው። የቆሪያዋን ግን አልገባኝም። ቆሪያ ለምን እንደተሰጣት?
ቆሬ የተባለበት በኢትዮ ሶማሌ ጦርነት ጊዜ ሙሉ በሙሉ ከኩባ ተልከው ከፍተኛ የሆነ መስዋዕትነት የከፈሉ፣ ከፍተኛ ተጋድሎ ያደረጉ ኩባውያን አዎ እስከ እልፈተ ሞታቸው የተቀበሉበት በመሆኑ ያን ቦታ በአብዮታዊት ኩባ መሪ በሆኑት ፊደል ካስትሮ አማካኝነት የተሰጠ ስያሜ ነው።
ቦታ አለች ማለት ነው። ጥሩ። እስቲ እንመለሳለን እዚህ ጨዋታ ላይ ስልክ እናስገባና።
እሺ።
ሄሎ፣ ጤና ይስጥልኝ ጌታዬ።
Hello፣ ጤና ይስጥልኝ።
ማን ልበል? እስቲ እንተዋወቅና ወደ እንግዳ ያመራለሁ።
ታደለ ገድሌ ጸጋዬ እባላለሁ።
ኦ ዶክተር እንዴት ነህ?
እንዴት ናችሁ? ሰላም ነው?
ሰላም ነው?
ደህና ነን፣ እግዚአብሔር ይመስገን። ሰላም ነው?
ዶክተር ታደለ እናመሰግናለን።
አዎ፣ አዎ፣
ይኸው እዚህ አጠገቤ መምህርና ደራሲ ደመቀ አዳሙ እዚህ አጠገቤ ያሉ ማግኘት ይቻላል፣ ሀሳብ ማንሳት ይቻላል።
አዳሙ። አዎ፣
እንግዲህ በተለይ አንተ አልኩ ይቅርታ፣ ብዙ ስራዎችን የሰራህ ብዙ በኢትዮጵያ ስነ ጽሁፍ ላይ በተለይ ትልቅ አሻራ ያለ ሰው ነህ።
አዎ፣ ይገባል። አዎ፣
ዛሬ እንግዲህ ለምስክርነት እና በእኚህ ሰው ደግሞ ያለውን ግንዛቤህን እንድታካፍለን ሀሳብም ጥያቄም ካለ ደግሞ እንድትሰነዝር እድል እሰጥሃለሁኝ ዶክተር ታደለ።
እሺ፣ በጣም አመሰግናለሁ አስባችሁ ስለጠየቃችሁኝ።
እሺ፣
አቶ ደመቀ አዳሙ የማውቀው ደጀን ትምህርት ቤት አስተማሪ ሆኖ እኔ ተማሪ ሆኜ ነው።
አንተን አስተምሮ ይሄውን
በአጋጣሚ በቅርብ ርቀት ነው የማውቀው እንጂ እኔን አላስተማረኝም። ግን ያው ውሎውን አውቀዋለሁ፣ ትውልዱንም አውቀዋለሁ፣ አስተዳደጉንም አውቀዋለሁ። በጣም ከፍተኛ የሆነ ስነ ምግባር ያለው መልካም አርአያ የሚሆን ለተማሪዎች መልካም መምህር ነበረ። በተለያዩ ክፍለ ሀገሮች ሲያስተምር ቆይቶ ደጀን መጥቶ ያስተምር ነበር። በተለይም ደግሞ በአብዮቱ ዘመንም እዛው አካባቢ ሆኖ አውቀዋለሁ ህዝብ ሲያስተዳድር እና ደግሞ ከጊዜ በኋላ ደግሞ በጣም ደስ ያለኝ በታሪክ አጋጣሚ ወደ ኩባ ሄደ። እዛ የኩባ ተማሪዎች መምህር ሆኖ ለብዙ ዘመን ሰራ ቆይቶ ወደዚህ ተመለሰ እና ከተመለሰ በኋላ በተለይም በኢትዮጵያ የተከሰተውን ማህበራዊ ለውጥ ክስተት መነሻ በማድረግ በነበረው ስርዓት የኃይለ ሥላሴ መንግስት ሲወርድ የደርግ መንግስት ሲመጣ በነበረው ሹምሽር ወይም ፍጅት በዘመኑ በወጣቶችና በተማሪዎች በከበርቴ በመሬት ከበርቴ መካከል የነበረውን መሰረት አድርጎ አርበኝነትን ምን እንደሚመስል፣ አርበኝነትን፣ ጀግንነትን መሰረት አድርጎ የጨው ዘር የሚል ልቦለድ ጽፎ ያንን እንዲያው ስላደረገኝና በጣም በሚያስገርም ሁኔታ የልቦለድ ድርሰቱን ስመለከተው የገጸ ባህሪያቱ አሳሳል፣ የቋንቋው ለዛ፣ የታሪክ ሰነድ ለሀገራችን ለትውልዱ ልክ እንደ ፍቅር እስከ መቃብር የታሪክ ሰነድ ሆኖ ሊቆይ የሚችል መጽሐፍ edit አድርግልኝ ብሎ edit ስላደረጉት በጣም ደስ ብሎኛል። እኔ በዚህ መጽሐፍ ውስጥ በጣም የሚያስገርሙኝ የገጸ ባህሪያት አሳሳሉ እንደነ ፊታውራሪ ታሪኩ አይደፍርስ የሚል የስያሜዎቹ ወይዘሮ አገሬ ምናለ የባለቤታቸው ናቸው። ወሰን ክብሩ ልጃቸው ነው። ባጥሪ ይውሽ የምትባለው ወጣት ልጅ አለች።
አዎ
እንደገና ደግሞ አይደረበቃው የሚባል አሁን በጣም አስገራሚ አስገራሚ ስሞችና ውበት ማደሪያው አስገራሚ ገጸ ባህሪያት ናቸው እና ባህሪያቸውን የሚገልጹ፣ ተግባራቸውን የሚገልጹ እና በሀገራችን በነበረው ስርዓት ግፍ የፈጸሙ ሰዎች ደግሞ መጨረሻ ላይ ደግሞ ያ ግፋቸውን እንደሚቀበሉ የሚያመለክት ታሪካዊ ልቦለድ ጽፎ ለትውልድ በማቅረቡ በዚህ ኮርቼበታል።
በጣም። ስለዚህ የጨው ዘርን ከኔ ወደ አላሳር እያልከን ነው። በደንብ አይቼዋለሁ፣ በደንብ ገምግሜዋለሁ ነው።
በደንብ በትኛዋለሁ። እነ በላይ ዘለቀ፣ እነ ሽፈራው ገርባው አርበኝነት ምን እንደሚመስል፣ ለአርበኝነት የተሰጡ ዋጋ ምን ያህል እንዳነሰ፣ በደርግ ዘመን ወጣቱ እንዴት አድርጎ ለሀገር ሉዓላዊነት እንዴት አድርጎ እንደታገለ፣ አብዮትና ጸረ አብዮት በአጠቃላይ የነበረውን ሁኔታ ግልጽ አድርጎ የሚያሳይ አንድ ሰነድ፣ አንድ ራሱን የቻለ ሰነድ በዚያ ረገድ የምናየው ነገር ነው የሚሆን። እንደገና ደግሞ ለቋንቋ ጥናትና ምርምር የሚያገለግል በተለይም በዚያ በአካባቢው ለየት ያለ ቋንቋ ዘዬው ለጋፋት ቋንቋ እድገት አስተዋጽኦ ሊያደርግ የሚችል አማርኛ ያልመሰሉ አማርኛ ቃላት በብዛት በዚያ አካባቢ ያሉ በጋፋት ዘመን ይነገሩ የነበሩ ቃላትን አምጥቷቸዋል ከየገጠሩ።
ሰነድ
እንደገና ደግሞ ይሄ በተለይ ሀገረሰብ መድኃኒት፣ የባህል መድኃኒት ምን ያህል አስፈላጊ እንደሆነ ዝርዝር ነገሮችን ለአንድ ለመድኃኒት ቅመማ የሚያገለግሉ የመድኃኒት እጽዋትን በዝርዝር እንዴት አድርጎ እንዳቀረባቸው፣ በተለይም የገጠር ሰው ተወላጅ በመሆኑ በደንብ አድርጎ ነው ያቀረባቸው እና በጣም ጠቃሚ ሰነድ ነው የጻፈልን መጽሐፍ ማለት ነው።
በጣም ትልቅ ነገር ነው። በጣም ነው ደስ ያለኝ። ዘርዘር አድርገህ ነው ብዙ ነገሮችን ያቀረብከው ዶክተር ታደለ፣ እጅግ በጣም አመሰግናለሁ። በእኔ በኩል ድሉን ልስጥና ምስጋናውን እናሰናብተሃለን። ለደራሲና ለመምህር ደመቀ እድል ልስጣቸው።
ደመቀ አዳሙ እንዲያውም እንደዚህ አሁን በዚህ በነካጆ ሌላውን አሁን ባለንበት ዘመን ሁኔታውን ገምግሞ አይቶ ሌላ ደግሞ የተሻለ ስራ ሊሰራ እንደሚችል አቶ ደመቀ አዳሙን እተማመንበታለሁ።
በዚሁ ጉልበት በዚሁ ጉልበት
እንኳን ደስ አለህ እለዋለሁ። በዚህ ጉልበት፣ ባልደከመ ጉልበት፣ የፈረስ ጉልበት ነው ያለው፣ የፈረስ ጉልበት ነው ያለው እና በዚህ ጉልበቱ ደግሞ ሌሎች ስራዎችን አጀብ እንዲለን እግዚአብሔር እድሜውንና ጤናውን ይስጠው እላለሁ።
እሺ እሺ፣
እንኳን ደስ አለህ ለዚህ ለመጽሐፍ ምርቃትና ለመጽሐፍ ተወልዶ ለማደግ ላበቃ አምላክ ምስጋና እያቀረብክ እድሜህን ያርዝምልን ብዬ ምስጋና ያቀርብለታለሁ።
አመሰግናለሁ። እሺ ዶክተር ታደለ ምስጋናውን ከደራሲና መምህር ደመቀ እንስማና እናሰናብተሃለን።
እሺ፣
እሺ ዶክተር፣ ላደረክልኝ ምስጋና፣ ለሰጠኸኝ እንደው ጥበብ ልበለውና በጥበብ ነው የገለጽከኝ። በጣም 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 አመሰግናለሁ። በመጨረሻም ብርታት አግኝቼ ቀጣይ እውቀቴንና ችሎታዬን ማሳየት እንደሚገባኝ ካሁኑ ዝግጁ እንደሆን የቤት ስራ ሰጥተኸኛል እና በተረፈ ላደረክልኝ ውለታ፣ ለሰጠኸው ሙሉ በሙሉ ትብብርና እርዳታ አሁንም ደግሜ ደጋግሜ አመሰግናለሁ።
የቤት ስራ።
እግዚአብሔር ይስጥልኝ፣ እድሜውን ይስጥ ጌታዬ።
እግዜር ይስጥልኝ ዶክተር፣ እናመሰግናለን ዶክተር ታደለ።
ሰላም ሁኑ፣ ሰላም ሁኑ።
እሺ እንደው ጉዳያችንን ከሰዓታችን አንጻር ነው የማጣድፈውና ሌሎች ተመልካቾችን በ011 550 51 74 የቀጥታ የስቱዲዮ ስልካችን ነው የደውላችሁ የዛሬ እንግዳችንን መምህርና ደራሲ ደመቀ አዳሙን ማግኘት ይቻላል። እንግዲህ ቀደም ሲል ከመግቢያ ላይ ብዙ ነገሮችን አንስተናል። ኩባን እናጠቃልና ወደ መጽሐፉን ለመምጣት የተንደረደረ ያሉትና በመሀልም ደግሞ እንደው በደረቅ ወሬ ብቻ እንዳይሆን ደግሞ የአንጋፋውን ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰን ዜማ አዘጋጅልን ብለውኛል እና ስለዚህ ኩባ ምን ያህል ጊዜ ቆዩ?
6 ዓመት።
6 ዓመት። ስለዚህ ውጤታማ ነበር የኩባ።
ኩባ በጣም የምወደው፣ ሁለተኛ ሀገሬ አድርጌ የማየው፣ በጣም ብዙ ትዝታ የጣለብኝ እና ለወደፊት እንዲያው አገራችን የህዝቡ ስራ ወዳድነት፣ ህዝቡ ለሀገሩ ያለው ፍቅር፣ ያለው መስዋዕትነት ከምንም ከምን በላይ ሳይከፋፈል፣ ሳይገማመስ፣ አዎ ሳይገማመስ፣ ሳይቆራረስ በአንድነቱ የጸና የቀና ህዝብ መሆኑን በትክክለኛ በ6 ዓመት ቆይታ ያየሁትና የገመገምኩት ስለሆነ ይሄንን እድል ለዚች ለምንወዳት ለምናፈቅራት ሀገራችን መቼ ነው ይሄ የምናገኝ ይህን እድል ይህንን እጣ እያልኩ ሁል ጊዜ አስባለሁኝ።
ለሀገር ፍቅር፣ የሀገር ፍቅር።
እና አልፎ አልፎ አንዳንድ ጊዜ ወቅትና ጊዜ እየጠበቀ ያለው ምስቅልቅል አኳያ ሁል ጊዜ ዞር ብዬ የማስታውስ ያ ነው። እንደዛ የጸናን የቀናን የምንሆነው መቼ ነው?
ኩባ ብዙ ብዙ ብሔሮች አሏት አገሯ ላይ።
ኩባ ከቀለም ልዩነት በስተቀር ምንም አይነት ዘር የለም።
በጣም ይገርማል።
ከዚህ ከአፍሪካችን የሄደው በዛ በ slave trade ዘመን ያው
ጥቁሮቹ እነሱ ናቸው።
አብዛኛውን እኮ ነጮች ናቸው የሚበዙ። ሆኖም በነጭና በጥቁር መካከል ልዩነት የለም።
ልዩነት የለም ነው። በጣም ደስ ይላል። እንግዲህ
በጋብቻ የለ፣ በአኗኗር የለ፣ በአቀማመጥ የለ፣ በሹመት የለ።
እንደው መምህርና ደራሲ ደመቀ እንግዲህ 6 ዓመት የኩባ ቆይታው አለ። ኩባን ስናነሳ በተለይ በኩባ ሀገር ተምረው ዛሬ ትልልቅ ቦታ የደረሱ ሰዎች አሉ። እንግዲህ ብናገኛቸው ደስ ይለን ነበረ በስልክ መስመራችን ላይ ብናገኛቸውና መቼስ ኩራት ይሰማዎታል ብዬ አስባለሁ።
አዎ አዎ አዎ።
ልጆቹ ውጤቶች ናቸው። የልጆች ውጤት ሀገርን በትልቅ ኃላፊነት የሚመሩ ሰዎችም ይኖራሉ ብዬ አስባለሁኝ እና ትልቅ ነገር ነው መቼስ የተደረገው ነገር እና የወታደር ልጆች ብቻ አይደሉም አይደለ እዛ የሚሄዱት?
እዚያ በአጋጣሚ የወታደር ልጆች ብቻ አልነበሩ። በተለያየ ምክንያት ከመንገድ አካባቢ
ረጂ የሚያሳድግ የሌላቸው።
መኖሪያቸውን ውሏቸውን ያደርጉ የነበሩ እነሱም በዛን መንግስት እንደዚሁ ከየቦታው ተወስደው አንዳንዱም በአጋጣሚ ከቤቱ ወጥቶም ወደ ሱቅ ሊሄድ ሲል ተልኮ እንደዚሁ ተይዞ አብሮ የተጨመረ የተደመረ ነበረ እና በአብዛኛው ግን የወታደር ልጆች ናቸው።
በጣም ይገርማል።
እነዚህ የወታደር ልጆች ከኤርትራ፣ እነዚህ የወታደር ልጆች ከትግራይ
የቀድሞ የኤርትራ ክፍለ ሀገር
የቀድሞ እና በሶማሌ ጦርነት ጊዜ፣ በኢትዮ ሶማሌ ጦርነት ጊዜ ዘመዶቻቸውን ወገኖቻቸውን ያጡ ናቸው።
ያጡ ናቸው። በጣም ይገርማል።
እነዚህ ከብዙ ብሔር ብሔረሰቦች የተውጣጡ ናቸው እና በዚያ ቆይታ ላይ አንድም ልዩነት ቋንቋው አማርኛ፣ ሁለተኛ ቋንቋው Spanish ነበረ።
በጣም ደስ ይላል።
እንዲያውም አብዛኛው ወደ Spanish ነበረ እንጂ አንተ ከዚህ መጣህ፣ አንተ ከዚህ መጣህ፣ አንተ ከዚህ መጣህ የሚባል ነገር በተማሪዎቻችን መካከል በሺህ የሚቆጠሩ ናቸው።
የለም።
በአራቱም ትምህርት ቤቶች የነበሩ እንደ ማር የሚላሱ ለአንድነታቸው፣ ለእድገታቸው፣ ለመንግስታቸው እጅግ በጣም እንደ ብረት የጠነከሩና ተምሮ አገርና ወገንን ለመርዳት ብቻ ዓላማቸው የነበሩ ተማሪዎች ነበሩ።
በጣም ደስ ይላል። ምናልባት ከቀድሞ ተማሪዎቹ ጋር አሁን አድገው ትልቅ ቦታ ከደረሱ ሰዎች ጋር የመገናኘቱ እድል ካለ ይህንን እንደ ሀሳብ ሊያዘውና መጨረሻ ላይ ሊያነሱልኝ ይችላሉ፣ ሀሳብ ሰው ማለት ነው። ብዙ ልጆችን ሊያገኙ ይችላሉ ብዬ አስባለሁኝ። አሁን ግን እንደ መሸጋገሪያ የክቡር ዶክተር አርቲስት ጥላሁን ገሰሰን ዜማ እንጋብዝና ጨዋታችንን ከዛ በኋላ ተመልሰን እንገናኛለን። 011 550 5174 የቀጥታ የስቱዲዮ ስልካችን ነው። እንግዳችን ደግሞ ረጅም ጊዜ በሀገር ውስጥና ከሀገር ውጭም ኩባ ድረስ በመምህርነት ያገለገሉ፣ ከዛም ደግሞ ይህንን ስራቸውን ደግሞ ጎን ለጎን እያስኬዱ ደግሞ በተለይም ዳጎስ ያለውን መጽሐፋቸውን የጨው ዘር በማለት በዛ ርዕስ ከ700 ገጽ በላይ የተጻፈ መጽሐፋቸውን ደግሞ በቅርብ ጊዜ ለገበያ ለአንባቢው በማቅረብ ዛሬ እዚህ ስቱዲዮ እንግዳ አድርገናቸዋል። እንግዳችን መቼስ በደረቁ አይደለም ዜማ ልጋብዝ ብለዋል። ሙዚቃ ወዳጅ ናቸውና የአንጋፋውን ድምፃዊ ክቡር ዶክተር አርቲስት ጥላሁን ገሰሰን ዜማ ተጋበዙልን። እንኳንስ ደስታዬን ይላሉ እሳቸው። የእሱን ተጋበዙ።
እንግዲህ ለሙዚቃው ግብዣ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም እናመሰግናለን። እርስዎንም እንግዲህ አስታውሰው እንዲጋበዝ ስለጠየቁ ማለት ነው።
እኔም አብሬ አመሰግናለሁ።
እንግዲህ ሌላው ጨዋታችን ደግሞ ይሄ የጨው ዘር የተሰኘው መጽሐፎ ደግሞ ትልቁ ጉዳያችን ነው። የኩባውን ጉዳይ ቀደም ሲል መጨረሻ ላይ በደንብ ልጆቹን እናነሳለን። ስለዚህ 6 ዓመት ቆዩ፣ ወደ አዲስ አበባ መጡ። በተለይም ባለቤቶንም እናንሳ።
እሺ።
ይህ መጽሐፍ የጨው ዘር ብለው የጻፉትን መጽሐፍ እንግዲህ ከረጅም ጊዜ በኋላ ነው ለህትመት የበቃውና ከዛ በፊት ግን ቀደም ሲልም አንዲት አድማጫችን ያነሳችው ጉዳይ አለ። በተለይ ሲስተር ብርቱካን ባለቤቶ አብረውት ተጉዘዋል ኩባ ድረስ። እዛም ደግሞ አንድ ልጅ ወልዳችሁን የመጣችሁት እና የዚህ መጽሐፍ እንደ ውልደቱንም ከማንሳቴ በፊት እስኪ ከባለቤቶ ጋርም ያለውን ነገር እናንሳ።
አዎ
በተለይ ባለቤቶ እገዛ እንደሚያደርግሎት ነው። በተለይ ሴት በብዙ ነገር ሙሉ ታደርጋለች አይደለ ጋሽ?
አዎ አዎ አዎ።
እስቲ እናያይዘው።
በእርግጥ ሲስተር ብርቱካን ሲስተር ሆና ከመመረቋ በፊት ጀምሮ ከዚህ በጋብቻ ተሳስረን ወደ አብዮታዊት ኩባ ስንሄድ እኔ ቀደም ሲል የነበረው ስራዬ አልፎ አልፎ በዓላትን አስመልክቶ ጽሁፍ ማዘጋጀት፣ በጽሁፍ ዙሪያ ላይ የሚመስለኝን ነገር ማቅረብ ፕሮግራም አስይዤ ስለነበረ እዚያም አብዮታዊት ኩባ የተለመደው ምንድን ነው? የኢትዮጵያ የነጻነት ቀን፣ የዘመን መለወጫ እየተባለ ሌሎችን nationality እዚያ በከፍተኛ ወጪ በከፍተኛ ዝግጅት እናከብራለን።
እዛም ታከብራላችሁ።
ፕሮግራም ተይዞ ጽሁፍ ያዘጋጀን ሰዎችም ያለንን መልእክት በተለይ ኢትዮጵያን አስመልክቶ ያለንን መልእክት በዚያ አጋጣሚ ሰዓት እናቀርብ ነበረ። ይህን ስናቀርብ የእሱ አስተዋጽኦ ምንድን ነው? ለዛ ዝግጅት እንዳደርግ ትእዛዝ ሲደርሰኝ ብዕርና ወረቀት ይዤ ስቀርብ አንዳንድ ነገሮችን ስጽፍ ይህንን አክልበት፣ ይህንን ጨምርበት የሚል እገዛዋ የዛን ጊዜ የነበረ ነው። ከዚያ መልስም በ1981 መጨረሻ ወደ ኢትዮጵያ ኮንትራታችንን ጨርሰን ስንመለስ ሙሉ በሙሉ እንደዚሁ በአርበኞች መለስተኛ ሁለተኛ ደረጃ ትምህርት ቤት የ social studies መምህር ሆኜ ስመደብ አልፎ አልፎ በአንዳንድ ነገሮች ላይ እንደዚሁ እየው የምቀርበው ጽሁፍ ነበረኝ። በዚያም እገዛ ታደርግ ነበር። ለእውነት ስለ እውነት የብዕር ሰው ነበረች እሷም። ለእውነት ስለ እውነት ሲስተር ብርቱካን በነበረችበት ኮርስ መጨረሻው ላይ 12 plus 3 years ነበር የተማረች እዛ ነው።
እዛ ኩባን የተማሩት።
ከጠቅላላው ከሀገሪቱ ውስጥ ከነበሩ enfermera ማለት ምንድን ነው? ነርስ ማለት ነው በአማርኛችን። በግራንማ መጽሔት ላይ ሙሉ በሙሉ ከአገሪቱ ነርሶች የመጀመሪያዋ የውጤት ባለቤት ሆና እዚያ ላይ ለመቅረብ የቻለች እጅግ በጣም ምስጉን፣ እንዲያውም ትምህርትሽን ቀጥይ፣ ዶክትሬትሽን ቀጥይ ስትባል ቤተሰቤን ካላየሁ እሞታለሁ በሚል በዚህ ምክንያት ወደ አዲስ አበባ አብረን እንድንመጣ የተደረገ እንጂ እኔ የወለድነውን ዳንኤልን እዬ ለመመለስ ፍላጎቴ ነበር።
ወደ አዲስ አበባ ወደ ኢትዮጵያ። በጣም የመጀመሪያ ልጃችሁ ዳንኤል ነው የሚባለው።
ዳንኤል ነው።
ያው ሲስተርን እያየን ነው። ሲስተር በነገራችን ላይ እንግዲህ ኩባ ይማሩ እንጂ ዘውዲቱ ሆስፒታል ነው አይደለ?
አዎ፣ ዘውዲቱ ሆስፒታል አዋላጅ ነርስ ሆና አዎ ለረጅም ዘመናት እንዲያውም ባድሜ ዘመቻ ሁሉ እስከ መደረጃ ደርሳለች።
ረጅም ጊዜ ያገለገሉት። ሄደዋል። ባድመ የኢትዮ ኤርትራ ጦርነት ጊዜ ማለት ነው።
ሄደዋል። ባድሜ ሄዳለች። ጦርነት ጊዜ። አዎ አዎ
በጣም ይገርማል። ስለዚህ የመጀመሪያ ልጃችሁ እዛ ተወለደ።
ተወለደ፣
የኩባ ትምህርታቸውን እዛው ሕክምና አጥንተው መጡ።
ጨረሰች።
እርስዎ የመማር እድል አላገኙም።
እኛ በነበረው ለኢትዮጵያን ማህበረሰብ መምህራን የሌሎቹ ሀገር መምህራን ትምህርታቸውን እንዲቀጥሉ ሲደረግ እኔ እንደው ስም መጥራት ባያስፈልግም በአንድ የደርግ
ጥብቅ ነበር። ከፍተኛ አመራር
አመራር ተጽዕኖ
ክልከላ ነበረው።
እንዳንቀጥል ተደረገ። በዛ ምክንያት በቃ የነበረውን እውቀታችንን ሳናሻሽልበት ከሌሎቹ ከ28 nationalities ለኢትዮጵያ መምህራን ብቻ ይሄ እድል ተነፈገ በአንድ ሰው የተነሳ እና በዛ ምክንያት ለመቀጠል ሳንችል ቀረ።
ስለዚህ ሶስት ልጆች ወለዳችሁ።
ሶስት እዚህ ከተመለስን በኋላ ሁለት ልጆች
ሁለት ወለዳችሁ። ዳንኤል ደመቀ፣ ግርማቸውና አንድነት ደመቀ።
ግርማቸው ደመቀና አንድነት ደመቀ
በጣም ደስ ይላል። እንግዲህ ሌላው ደግሞ ልጆ ይሄ ነው። እንግዲህ አሁን የጨው ዘርን ደግሞ ትንሽ አየት እናድርገው እስኪ።
አዎ
ልጆቹንም እንደዚሁ ካየን ልጆቹ አሁን ሁሉም ራሱን ችሏል።
ራሳቸውን ችለዋል።
የመምህር ልጅ መቼስ
አዎ አንዱም አሜሪካ ነው፣ ካሊፎርኒያ ነው ያለ።
በጣም ትልቅ የመጀመሪያ ልጆ ነው እሱ።
አዎ ሁለተኛው ያለው አዋሳ ነው።
ሁለተኛው
ሶስተኛው አብሮኝ ነው የሚኖር።
በጣም ደስ ይላል።
አዎ
ስለዚህ ይህን መጽሐፍ እንግዲህ ጥያቄውንም አብረን እያያይዘን እንውሰደው። መቼስ 10 ዓመት ነው የፈጀው።
ይሄ ለህትመት ሳይበቃ ግምገማ የሚባል ነገር ነበር።
ሳንሱር።
አዎ ሳንሱር እና እንዲያውም አንድ ባለሙያ ነው ተብሎ በአጋጣሚ በማውቃቸው በመጠይቃቸው ሰዎች እንዲገመግምልኝ ተላኩ እና ከውስጡ ምን ይላል? የእርግቦች አለቆች ዋኔዎች የተዋሉ ድንቢጦቹ ሁሉ ወፍነን ወፍነን አሉ። ወፍነን ወፍነን ሲሉ ዘመን የከዳለት ዋኔን የሆኑታል ብርሃን የራቀው ቀን የተደፋበት የሚላል እና ምን አለኝ? ይሄማ ቀዳማዊት እመቤትን የሚነካ ነው አለኝ። Look ቀዳማዊት እመቤትን የሚነካ ነው አለ። በሌላው ቦታ ላይ ደግሞ ፈራሽ ቤተ መንግስት ባሸዋ ላይ ቆሞ ተሰራ በሰኔ ባሸን ጭቃ ሹሞች በልፈለሽ ምስለኔ እና በአርሹም አቀባዮች መራጊና ዳፍኔ የአይጥም ቤት ተሰራ ወዮለት ወገኔ የሚል እሱ ላይ አለ። እሱንም ይሄም ስርዓተ መንግስቱን የሚነካ ስለሆነ አለና አይ እንግዲያስ ይሄን ይሄን ላሻሽል አልኩና ከእጁ ወሰድኩት። ያላደረገው ድርጊት የለም። ስሙን አልጠቅስም። ከፍተኛ ለካ ሙሉ በሙሉ በደህንነት ዙሪያ ላይ ያንን መንግስት ወግኖ ያለ እንደ አጋጣሚም አገሩ ወደዛ የሆነ ከባድ ነው የሰው ኖሯል።
ከባድ ነው እሱ ከባድ ነው። ስለዚህ አሁንም አለ እንደዚህ አይነት ነገር እንደ የመጽሐፍ ነፃነት እኮ አለ አይደል እንዴ?
ከዚያ በኋላ ነው ይህ መንግስት በዚህ መንግስት አሁን በያዝነው መንግስት ሲተካ እንደገና ይሄንን ሸረሪት ድር አድርቶበት የነበረውን አንስቼ ሊሻሻል የሚቻለውን ነገር ብርሃን ወጣለት፣ ለህትመት በቃ።
ብርሃን ወጣለት ነው፣ ብርሃን ወጣለት ነው። ስለዚህ ለህትመት በቃ ነው።
በዚህ ተጽዕኖ ነበር እንግዲህ በዚህ ተጽዕኖ ነበር።
ትልቅ ነገር ነው። እንግዲህ ታሪካዊ ልብ ወለድ ነው።
አዎ
የጨው ዘር ለምን ተባለ ርዕሱ? ይቅርታ፣ የጨው ዘር ሲባል እንግዲህ በየትም ቦታ የተበተነ ይመስለኛል አይደለ?
የጨው ዘር እንደምታየው ጨው ማጣፈጫ ነው በጥሬ ቁሙ እና ጣፋጭ የሆነ የተፈጥሮ ንጥረ ነገር ነው። ዘር የሚባል ቃል ሲጨመርበት ግን የጨው ዘር አንዳንድ ጊዜ ለእርግማንም ይሆናል። የጨው ዘር ያርግህ፣ የጨው ዘር ያርግሽ ሲያልሽ ምንድን ነው እንዲያው የትም ሳትገቢ ከጨለማ ኑሮሽና ህይወትሽ የጨለማ ያርገው ማለት ነው የጨው ዘር እና አድራሻ ሳይታወቅ አድራሻህ ሳይታወቅ ባክነቅር እንደማለት ነው።
ተበተን ነው አለ፣ ጥፍት በል ነው።
እና አንዳንድ ጊዜ አይ እነከሌ እኮ የጨው ዘር ሆነው ቀሩ ሲባል አድራሻቸው ሳይታወቅ የደረሱበት ሳይታወቅ ምንም በዚህ አካባቢ ናቸው ሳይባል ሲቀሩ የጨው ዘር እኮ ሆነው ቀሩ ይባላል።
እንግዲህ የታሪክ መምህር ነው እርሶ
እና በዚያ ዙሪያ ላይ ህይወቴ ለነጻነቴ ብለው ከፍተኛ መስዋዕትነት የከፈሉትንም አርበኞች የኋላ ኋላ እጣና እድላቸው ስቅላትና የጥይት አረር በመሆኑ በራሳቸው ብቻ ሳይሆን በቤተሰባቸውም ላይ ይደርስ የነበረው እንደዚሁ እንደ ጨው ሟሾና ሟምቶ በመቅረቱ ያንን ሁሉ የያዘ ያንን ሁሉ ያጣመረ አባባልን የያዘ ነው ይሄ መጽሐፍ።
የከፈሉ። እንግዲህ መምህርና ደራሲ እርስዎ እንግዲህ የታሪክ መምህርም ኖት።
አዎ
የታሪክ መምህር መሆን ደግሞ በጣም ብዙ ነገሮችን ገምግሞ አይቶ balance አድርጎ ትውልዱ እንዲማርበት ትውልዱ እንዲያውቀው ነው አይደለ? ሰው መቼስ እየተቀባበለ አይደለ ሀገርን የምንቀበለው።
በእውነት
ሁላችንም ሐውልት ሆነን አንኖርም።
አዎ
ግን ትውልዱ እንዲማርበት ፍትሐዊ የሆነ ትክክለኛ አይነት ነገር ማቀበሉ እንዳለ መቼስ ይህን ነገር ይጋሩኛል ብዬ አስባለሁ።
አዎ በትክክል በትክክል ነው የምጋራ። መልእክቴም ያ ነው ሙሉ በሙሉ ሲዳመር መልእክቴ አሁን አቶ ሰሎሞን የተናገርከው ሙሉ በሙሉ ያንን የያዘ ነው።
ኢትዮጵያ መቼስ የብዙ ብሔረሰቦች ሀገሮች ነች። የብዙ ባህል ባለቤት ነች። ሃይማኖቷም እንደዛ ነው እና ስለዚህ በየትኛውም ቦታ ያለውን ነገር አውጥቶ ትክክለኛውን ነገር ጽፎ ለትውልድ ማቀበል ትውልዱ እንዲማርበት ትውልዱ እንዲያውቀው ማድረግ መቼስ ትልቅ ኃላፊነት ነው አይደለ?
አዎ
የደራሲውም ትልቅ ኃላፊነት ነው።
ትክክል፣
ትውልድ እንዲጠፋበት ሳይሆን ትውልድ እንዲማርበት።
እንዲማርበት ከዚያ በላይም ትክክል።
ስለዚህ ትልቅ ኃላፊነት ነው ብዬ አስባለሁ። የጨው ዘር ላይ
አዎ
ህሊናው ደስተኛ ነው፣
በትክክል በትክክል።
ረክቷል።
አዎ ምንም ቅር የሚለኝ ከዚህ በኋላ ይሄ ቀረ የምለው ነገር የለኝም። አስበው የነበረውን አልመው የነበረውን የፈጣሪ እርዳታ ታክሎበት ለዚህ ደረጃ ይሄ ነገር በመድረሱ እንደምታውቀው የእደ ጥበብ፣ የስነ ጥበብ እና የኪነ ጥበብ ቅርሶች አሉ። ከነዚህ መካከል አንዱ መጽሐፍ ነው እና ከወለድከውም በላይ ቅርስ ሆኖ ለልጆቼ ጣራና ግድግዳ ባወርሳቸው ነገ ተነገ ወዲያ አለመታደል ሆኖ ወይም ይሸጡታል፣ ይለውጡታል፣ ወይም ይፈርሳል።
በጣም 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 ትክክል። ፈራሽም ነው
የማይፈርሰውን ታሪክ ግን ይህን ባቆያቸው ትልቅ ቅርስ ስለሆነ ይሄ ለወገኔም ለዘመዴም እና በሙሉ ለሚያውቀኝ ለሚጠይቀኝ ብቻ ሳይሆን ሌላውም ሊማማርበት የሚችል ትልቅ ቅርስ በመሆኑ በዚህ በጣም ደስተኛ ነኝ።
መጽሐፍ ነው፣ ትልቅ ነው። እንግዲህ 10 ዓመት ታሽቶ ተጠራቅሞ የወጣ መጽሐፍ ነው የጨው ዘር። እንደው ሌሎች መጽሐፍቶችስ እንደው ሀሳብ የለዎትም? እንደው
ለወደፊት አስባለሁ፣ ለወደፊት አስባለሁ።
አሉ የተጀመሩ?
አዎ አንዳንድ የጀመርኳቸው ነገሮች እኔ ለእውነት ስለ እውነት ሙሉ እንቅልፌን ሌሊቱን አላሳልፍም። እንግዲህ ይሄ በአብዛኛው ሌሊት ከ6 ሰዓት በ7 ሰዓት በ8 ሰዓት እየተነሳሁ የጻፍኩት ነው
ሰው ከተኛ በኋላ
ከተኛ በኋላ እና እንዲያው ምን ቢደክመኝ 2ና 3 ቅጠል ሳላነብ አልተኛም። 2ና 3 ገጽ ሳላነብ አልተኛም።
በጣም ደስ ይላል።
ይሄ ልምዴ ነው፣ ወጌ ነው።
በጣም ደስ ይላል። ገጣሚም ኖት እንዴ?
አዎ ብዙ የግጥም መድብሎች አሉኝ ለዚህ ለህትመት ያልበቁ እንጂ እንደዛም ብደምራቸው እነዚያን ባገናኛቸው የዚህን ግማሽ ሊይዙ ይችላሉ ለማለት እችላለሁ።
ይገጥማሉ?
የዚህን መጽሐፍ ግማሽ ሊይዙ ይችላሉ። በየጊዜው ባሉት ነገሮች ሁሉ ሲያስከፋኝ ወይም ስከፋም የምጽፈው አለኝ፣ ስደሰትም የምጽፈው አለኝ፣ ሳዝንም የምጽፈው አለኝ። በተለይ ባለቤቴ ከሞተች በኋላ አልፎ አልፎ የጋራ ሊሆን የሚችል ትዝታን የያዘ ብዙ ጽሁፎችን ጽፌ ነበረ እና እነዚያም እንደ ታሪክ ቅርስ ሆነው አሁንም በእጄ ይገኛሉ።
በጣም ደስ ይላል። በጣም ደስ ይላል። እንግዲህ አሁን 74ኛ ዓመቱ ላይ ነው ያሉት።
አመቴም አዎ ገና መያዜ ነው።
መቼስ አሁንም ሳይወት በጣም ጠንካራ ኖት፣ በጣም ጎበዝ ኖትና ብዙ ነገሮችን እንዲሳካሉት ነው የምመኘውና እንደው በተለይ ቅድም ለምን አልጻፍክም፣ ለምንድን ነው ይሄን ብቻ ይዘህ እስካሁን ድረስ የቆየው የሚለውን ነገር በጣም በአጥጋቢ ነገር ምላሽ የሰጡበት ነገር ነው ብዬ አስባለሁ እና ይሄ መጽሐፍ አሁን ወደ ሰው የደረሰ ነው።
እሺ አዎ እንግዲህ አልፎ አልፎ ሀ ብለን ጀምረን እንግዲህ ከዚህ ከምርቃት በኋላ ነገ በሚመረቀው ምርቃት አካባቢ ራስ ሆቴል መሰብሰቢያ አዳራሽ ከ9 ሰዓት ጀምሮ ይመረቃል።
ይመረቃል። ስለዚህ
አዎ ብዙ ታዳሚዎች ባሉበት የጋበዝናቸው በአየር መልእክቱን ለማስተላለፍ የሚችሉ የሬዲዮ የቴሌቪዥን ጣቢያዎች ብዙ ናቸው።
በጣም ደስ ይላል።
እነዛ እንግዲህ ከተገኙልን
መቼስ ከባድ ነው መጽሐፍ ማሳተም፣ ወጪው አይደለ?
አዎ
ራስዎት ነው ያሳተሙት፣ ከራስዎ ከኪስዎ ብር አውጥተው ትልቅ መስዋዕትነት ነው መቼስ በእውነቱ በጣም ደስ ይላል።
ራሴ ነኝ ያሳተምኩት ከኪሴ ነው ከራሴ። አዎ አዎ አዎ
እንግዲህ ትውልዱ እያነበበ ታሪክ እየተጋራ ሀገር የሚያበለጽግበት ነገር እንዲፈጠር እኔ ምኞቴ ነው። መቼስ አንድ ጠጠር እንደዚህ መወርወር የራስን አስተዋጽኦ መወጣት ከባድ ነገር ነው ብዬ አስባለሁ እና መምህር እንደዚሁም ደራሲ አሁንም የበለጠ ደግሞ እድሉ አግኝተው ደግሞ የበለጠ አትርፈው ወልደው የመጽሐፍ ልጆች እንዲበዙ እንፈልጋለን።
አዎ
ያንን ደግሞ እግዚአብሔር እንዲያድሎት እንመኛለን። ከጤና ጋር ከእድሜ ጋር የምስጋና ጊዜ ልስጥና ሙዚቃ ጋብዘን እንለያያለን።
እሺ ይሄንን ማበረታቻ ከልብ እቀበለዋለሁ እና መሆን የሚገባውን መደረግ የሚገባውን ወገንም አገርም ሊረዳበት በሚችልበት አኳያ ቀጥል የሚለው ለእኔ ትልቅ ሞራል ነው እና እንግዲህ አዎ የእድሜ
ያው ሽልማቱንም እያየን ነው። ይሄ እንግዲህ ማበረታቻ ነው አይደል? የተሰጡት ሽልማቶች አሉ፣ ሰርቲፊኬቶች አሉ።
ብዙ ሽልማት አለ። እንግዲህ ይሄንን ከፈጣሪ ጋር ብርታቱንም ሞራሉንም ከሰጠኝ እንግዲህ እኔ ወደ ኋላ አልልም። የበለጠ ይሄ ሞራሌን ሊገነባ፣ ሞራሌን ሊያጠናክረውና ለወደፊት ምን ልስራ በሚለው አኳያ መስራት የሚገባኝን ሁሉ ለሀገርና ለወገን ሰርቼ ለማሳየት አሁንም የተዘጋጀሁ ነኝ።
ብሉልኝ አንብቡልኝ ብሎ ቀርቧል። እንግዲህ ገበታውን የመቋደስ ነገር እንግዲህ የአንባቢው ድርሻ ነው ብዬ አስባለሁ። እርስዎ ግን እንዳያሰልሱ ይበርቱ፣ ይጎብዙ ነው። አሁንም በድጋሚ ያው መልእክቶቹንም እያየን ነው። በሰርቲፊኬት በሽልማት የሚያገኟቸውን ነገሮችና ምስጋናው ለማ ለማ ያደርሳሉ። መመስገን የሚፈልጉትን ነገር እድል ልስጥና ሙዚቃ እንጋብዛለን። ያዘጋጀነው ሙዚቃ ስላለ የእርስዎ ምርጫ።
በመጀመሪያ ላመሰግን የምችለው ይህንን ፕሮግራም ከፍተህ ለዚህ ላበቃኸውና ለመስሪያ ቤትህ በጣም ከፍ ያለ ምስጋና አቀርባለሁ።
ለኢትዮጵያ ቴሌቪዥን ምስጋና ይድረስ ነው።
ለኢትዮጵያ ቴሌቪዥን ይህንን ፕሮግራም፣ ይህን ሰፊ ፕሮግራም ለሰጠኝ በጣም አመሰግናለሁ።
እሺ፣
በጣም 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 እኔ ለአንዱ ነጠላ ግለሰብ ይሄ እድል በመሰጠቱ በጣም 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 አመሰግናለሁ። ሁለተኛ ለዚህ ጽሁፍ እንደበቃ ለረዱኝ፣ ላገዙኝ፣ ይህንን ጽሁፍ ሙሉ በሙሉ ምን መሆን አለበት ብለው ፕሮግራም ነድፈው ለዚህም ቀጣይ ለሆነው ለእሁዱም ፕሮግራም በዚህ በራስ ሆቴል ሊደረግ ለሚችለው ምርቃት ከፍተኛ የሆነ እርዳታና ትብብር ላደረጉልኝ ምስጋና አቀርባለሁ።
ምስጋና ይድረስ ነው።
በተረፈ ሁላችንም የጸናን የቀናን ሆነን እንደዚህ አይነቱ ፕሮግራም ቢቀጥል ብዙዎቹ ኢትዮጵያውያን ሊማሩበት፣ ሊያነቃቃም፣ ለእንደዚህ አይነት እድል ለመብቃትም ሁሎችንም ሊያነሳሳ የሚችል ስለሆነ መስሪያ ቤቱ የተመሰገነ ይህን አይነት ፕሮግራም በመክፈቱ ኢቲቪ በጣም በጣም ሊመሰገን የሚገባው ክፍል ነው ለማለት እችላለሁ።
ይማሩበታል ነው። እናመሰግናለን። እንግዲህ እንደዚህ ሀሳቦችን እንደዚህ በመጽሐፍ ደረጃ የሚያበዙልን ሰዎችን አሁንም እድሜ ይስጥልን ነው የምንለው። መምህርና ደራሲ ደመቀ ከበደ እዚህ ድረስ መጥተው ይህን የመሰለ ጨዋታ ስላደረግን በኢትዮጵያ ቴሌቪዥንና በተመልካቾቻችን ስም ከልቤ ምስጋናዬ ይድረሶ። እድሜው ይርዘም አሁንም ከጤና ጋር። እንግዲህ በመጨረሻ የሂሩት በቀለን አንድ ሙዚቃ ጋብዝልኝ ነው ያሉት።
አሽ።
በእርሶ ምርጫ ነው። ሙዚቃውን ተጋበዙልን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን በዚሁ ሰናበታለሁ። እንግዲህ ሳምንት በሌላ እንግዳ ዳግም እንገናኛለን። ዛሬ እንግዳ ያደረግነው ለረጅም ጊዜ በመምህርነት በሀገር ውስጥና ከሀገር ውጭ በማስተማር እንደዚሁም ደግሞ ዳጎስ ያለ መጽሐፋቸውንም ደግሞ አሁን ጀባ ብለውናል። መምህርና ደራሲ ደመቀ መኮንን ነበረ እንግዳ ያደረግነው። ሳምንት በሌላ እንግዳ ዳግም እስከምንገናኝ ድረስ የጋበዙንን የአንጋፋዋን ድምፃዊት የሂሩት በቀለን እሪኩምን እንጋብዛለን። እኛ እናደርሳለን ማለት ነው። ሰላም።
እሪኩም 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 ዘመዳ፣ እሪኩም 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 ዘመዳ፣ እሪኩም እሪኩም ይሸታል ገላህ፣ እሪኩም እሪኩም ይሸታል ገላህ፣ እንዳውም ባመላ አገሬ ልጅ ነህ። እሪኩም እሪኩም እንደው ሰንደል ገላ፣ እሪኩም እሪኩም እንደው ሰንደል ገላ። ታቤት አቤት አቤጋ ታቤት አቤት አቤጋ ታቤት አቤት አቤጋ ታቤት አቤት አቤጋ። ምንኛ ደግ ነው ከኩያ ጨዋታ፣ ምንኛ ደግ ነው ከኩያ ጨዋታ፣ የኔም ቤት ሲለኛ ቤት የኔ ጌታ፣ ምንኛ ደግ ነው ከኩያ ጨዋታ፣ ምንኛ ደግ ነው ከኩያ ጨዋታ የኔም ቤት ሲለኝ አቤት የኔ ጌታ እሪኩም እሪኩም እንዳው ሰንደል ገላ ታቤት አቤት አቤጋ ታቤት አቤት አቤጋ ታቤት አቤት አቤጋ ታቤት አቤት አቤጋ ከ30ው ጥርሱ አንዱ አለበት ወርቅ፣ ከ30ው ጥርሱ አንዱ አለበት ወርቅ። ፍቅሬ የኔ ሽታ ለሱ ልጨነቅ፣ ፍቅሬ የኔ ሽታ ለሱ ልጨነቅ። ከ30ው ጥርሱ አንዱ የበለዘው፣ ከ30ው ጥርሱ አንዱ የበለዘው ልቤን አላዳኛ ገብቶ በዘበዘው። እሪኩም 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 ዘመዳ እሪኩም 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 ዘመዳ ታቤት አቤት አቤጋ ታቤት አቤት አቤጋ ታቤት አቤት አቤጋ ታቤት አቤት አቤጋ እሪኩም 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 ዘመዳ እሪኩም እሪኩም እንዳው ሰንደል ገላ እሪኩም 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 ዘመዳ እሪኩም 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 ዘመዳ እሪኩም እሪኩም ይሸታል ገላህ እንዳውም በመላ ያገሬ ልጅ ነህ። እሪኩም እሪኩም